በድጋሚ አመሰግናለሁ በቄ። ብዙዎቹ ነገሮች ያደሩ ናቸው። እንግዲህ እኛ ሀገር እንደምታውቀው በይሄ ለውጥ መጣ ተብሎ የህወሓት አስኳልነት አብቅቶ አሁን ያለው ጠቅላይ ሚኒስትር ወደፊት ከመጣ በኋላ ባልተጠበቀና ፈጣን በሆነ ሁኔታ በኤርትራ ጋራ ግንኙነት ተጀምሮ ነበረ እና ያ ግንኙነት ግልጽ በሚታወቅ በውጭ ጉዳይ ፖሊሲ ታውቆ በሀገራት ደረጃ እና በፓርላማ ጸድቆ የተያዘ ፖሊሲም አልነበረም። የግንኙነት ደረጃቸው በውል የታወቀም አልነበረም እና ብዙ ግንኙነት በጓዳ ያለና የሁለቱ ግለሰቦች በሚመስል ሁኔታ ያለቀ ነው። እና የኢትዮጵያና የኤርትራ ግንኙነት ደግሞ እንደምታውቀው ረዥም ጊዜ የቆየ፣ ቅሬታም ያለበት፣ መልካም ታሪክም ያለበት፣ ብዙ ውስብስብ የሆነ፣ አንድም ሁለትም የሆነ ሀገር ስለሆነ ያ ግንኙነት ብዙ ነገሮችን ግምት ውስጥ ያስገባና መልክ የያዘ መሆን ነበረበት። ያ ግን አልነበረም። እንግዲህ ያን በተመለከተ በተደጋጋሚ እኔም በአንድ ወቅት ብዙ ሰው ደስተኛ ሆኖ ይህንን ሀሳብ በጥሩ ሁኔታና በመልካም ነገር ሲያየው ግንኙነቱ በውል መልክ ባለው ሁኔታ ተጠንቶ የተጀመረ እንዳይደለ፣ መጀመሪያ ግንኙነቱ መጀመር የነበረበት ፍቅሩም ጸቡም የነገሮቹ መነሻም ያለው ትግራይ ውስጥ ስለሆነ ከትግራይ ኃይሎች ጋር መጀመሪያ ግንኙነቱ እነሱን የሚያካተተ፣ ግንኙነቱም ያንን ዋናውን ጥያቄ የሆነውን ነገር መልስ በሰጠ ሁኔታ መሆን አለበት የሚል፣ ያለዛ ይሄ በግርግር የሚሆነው ነገር ላይ ውሎ አድሮ እንደውም ብሽሽቅ የሚመስል ፖለቲካ ያመጣል። በኋላ ላይም የቀደሙት ህወሓቶች ሁሉ ወደ ነበረው ቤታቸው ሊደመሩ ይችሉና ሌላ አይነት ነገር ያመጣል ብዬ at spot አብይ ኤርትራን በጎበኘ ጊዜ ሁሉ የአፍንጠዝያ ሲኖር በቀጥታ ተናግሬ ነበር እና እንግዲህ ነበር የሚለው አይጠቅምም። ዞሮ ዞሮ ግን ያላለቀና በውል ያልተበየነ መልክ ያለው ነገር clarity of expectation ስላልነበረ ሁሉም የየራሱን ደብቆ ሲሄዱበት የነበረ ነገር ስለሆነ አሁን እንግዲህ የሆነውን ነገር ህዝብ የሚያውቀው ስለሆነ አሁን ደግሞ እንደ አዲስ ገንፍሎ መጥቷል ማለት ነው። እና ለዚህ ነገር ግን እንደ immediate cause የሆነው እና ለነሱ በጣም እንደው በወርቅ ማንኪያ ጥሩ የሆነ ፖለቲካ የሰጣቸው አብይ ነው። የቀይ ባህርን ነገር አማስሎ አምጥቶ ባልተጠበቀ ሁኔታ፣ ባልተጠና ሁኔታ፣ መልክ በሌለው ነገር፣ በጀብደኝነት በሚመስል ሁኔታ ያንን ነገር ይዞ መምጣቱ እንደምታውቀው መጀመሪያ ወደ ቀይ ባህር አለ፣ ከዛ በኋላ ሶማሌላንድ ላይ ተገኘ። ግን ደግሞ ለዚህ ሁሉ ነገር ዋናው መሰረቱ ምንድን ነው ካልከኝ የአማራ የፖለቲካ ኃይል በአዲስ መልኩ እንደ አዲስ ኃይል ሆኖ መምጣቱ አብይ ሲያሯሩጠው በዛ ምክንያት እንግዲህ የአማራ ህዝብ የወደብ ነገር እና የቀይ ባህርን ነገር ወይም የጠቅላይነት አመለካከት ስላለው በዛ ስስ ልቡን ሰብስቤ አሁን ከገባሁበት ጦርነት እንደገና አማራን በተለየ ሁኔታ የራሱን ዓላማና እንቅስቃሴ አናጥቤ ሌላ አጀንዳ ሰጠዋለሁ የሚል ነበር። ያ ግን backfire አድርጎ እንግዲህ ከሶማሌ ጋር በነበረው ነገር አጠቃላይ የቀይ ባህርንና የአካባቢውን ኃይሎች ሁሉ እንዲሰባሰቡና against አብይ እንዲቆሙበትና ያንን ነገርም እንዲሰርዝ አሁን ደግሞ ከኤርትራ ጋር ትልቅ ግብግብ ውስጥ የገባበት ሁኔታ ተፈጥሯል ማለት ነው።
እሺ፣ ጥያቄን ከሰሞኑ የቀድሞ ፕሬዚዳንት ሙላቱ ተሾመ ወይም በአሁኑ ሰዓት የጠቅላይ ሚኒስትሩ ልዩ መልእክተኛ ሆነው የሚያገለግሉት ሰው አንድ ጽሁፍ በአልጀዚራ አውጥተው ነበር። በዛ ላይ ሁለት ነጥቦች በዋናነት ተነስተዋል። አንደኛው የኤርትራን የኢሳያስ አፈወርቂ አስተዳደር በአሁኑ ሰዓት ቀጠናውን በጦርነት ሊያምስ ነው፣ ግጭትን እያበረታታ ነው፣ አዲስ ጦርነት በቀጠናው ሊወለድ እየሰራ ነው፣ ዓለም አቀፍ ማህበረሰብ ጫና ያርግበት ወይም እርምጃ ይውሰድ የሚል ነው። ሁለተኛው ነጥብ ግን ከዚህ በፊት አገዛዙ በፋኖ ላይ ሲያሰማ የነበረውን ሮሮ በሌሎችም ላይ ልክ የራሳቸው ሀሳብ የላቸውም፣ ጠላት ገዝቷቸው ነው የሚዋጉኝ የሚለውን ለማስተጋባት የሄደበት ርቀት በአማራ ክልል ያሉ ታጣቂዎችን በኤርትራ ኃይሎች ተደግፈው ነው የሚወጉኝ የሚል ሀሳብን በዛ ውስጥ አንስተዋል። ጥያቄው ኢንጂነር፣ የዚህ የቀድሞው ፕሬዚዳንት የሙላቱ ተሾመ ጽሁፍ ዋና ዓላማ ምንድን ነው ብለህ ታስባለህ? እንዴት ሳገኘው?
እኔ እንደገባኝ እውነቱን ለመናገር በቃሉ ከዚህኛው መንግስት የፍርሃት እንጂ ጦርነት የመፈለግ አድርጌ አላየሁትም። አንደኛው ነገር ያው እንደታወቀው እሳቸው የጻፉት ነገር አይደለም፣ በመንግስት የተጻፈ ነገር እንደሆነ ይታወቃል። ያንን ተቀብለው ኢትዮጵያ ውስጥ ያሉት የመንግስት ሚዲያዎች ሁሉ ነገሩን እንዴት እንዳስተጋቡትና የሄዱበትን ርቀት አይተናል። ሁለተኛ ነገር ደግሞ angle አመራረጣቸውም ይታወቃል። በሶስተኛ ደረጃ በጽሁፍ ውስጥ የቀረቡት ነገሮች ሁሉ የዓለም አቀፍን ፖለቲካ ከጎናቸው ለማሰለፍ፣ በተለይ ምዕራባውያንን ሽብርን አንስተዋል። የየመንን በቀይ ባህር አካባቢ የሚያደርጉትን ጥቃት ግምት ውስጥ አስገብተዋል። ጦርነቱ ከተነሳ ዓለም አቀፋዊ ይዘት ይኖረዋል። በኢትዮጵያና በኤርትራ ብቻ አይወሰንም። እነዚህን ነገሮች ስታያቸው አሁን ለትራምፕ አስተዳደርም ሆነ ለአውሮፓ ህብረት ከኛ ጎን ቁሙና against ኤርትራ ሁኑልን የሚል ሀሳብ ይመስላል። እንግዲህ እዚህ ድረስ ርቆ ኤርትራ ላይ አሁን ባሉበት ሁኔታ ኤርትራ ትንሽ ሀገር ናት፣ በኢኮኖሚም ደካማ ሀገር ነው። በሌላ ወገን ደግሞ የኢትዮጵያ መንግስት የህዝብ ቁጥሩም ትልቅ ነው። ሀብቱም ቢሆን በ volume ደረጃ ፍትሐዊ አይሁን እንጂ በጀቱም ትልቅ ነው። የኤርትራ መንግስትም immediately አሁን የኢትዮጵያ መንግስት ወሮ ወይም መንግስት ገልብጦ ያለዛም ቅኝ ገዢ የሚሆንበት ምክንያት የለውም ጦርነት የሚያውጅበት። ስለዚህ ምን አመጣው ይሄንን ነገር ካልከኝ፣ ምናልባት አንዳንድ ሰዎች እንደሚባለው የውሽማ ሞት ሆኖባቸው ይሆናል እንጂ የኢትዮጵያ መንግስት ከአዘርባይጃን ገዝቶት የነበረውን የጦር መሳሪያ በወጀብ ምክንያትም ይሁን በምን ምክንያት አይታወቅም ወደ ኤርትራ ድንበር ገብተው ስለነበረ የባህር ክልሌን ጥሰው ገብተዋል ብላ የኤርትራ መንግስት አግታቸዋለች እና ወደ ሶስት ሙሉ መርከብ የሚሆን የጦር መሳሪያ የኢትዮጵያ መንግስት ከአዘርባይጃን የገዛው ነው ተብሏል። እንግዲህ ያንን ህገ ወጥ ሆኖ የግዢውም መንገድ ሁኔታውም ብዙ ድብቅ ነገር ስላለው የኤርትራ መንግስት ያንን መሳሪያ በሙሉ በቁጥጥር ስር አድርጎታል ነው የሚባለው። ስለዚህ ያ ስለሆነበት አሁን አብይ ያንን የጦር መሳሪያ አምጣ ብሎ የሚያስገድድበት የህግ መሰረት የለውም። በአደባባይ ያንን አውጥቶ ይሄን አድርጎኛል ብሎ ያንን ምክንያት አድርጎ ጦርነት መግጠም አይችልም። ስለዚህ ግራ ሲገባቸው ብቻ panic reaction ሆኖ ይሄ የነ ደብረ ጽዮንንም ጦር በዛ ውስጥ የማስገባት የፕሪቶሪያውን ስምምነት።
ኢንጂነር፣ ይሄ ነገር የሶስት ኮንቲነር ነገር ብዙዎቻችን ስንከታተለው የነበረ ጉዳይ ነው። ግን እውነት የኢትዮጵያ የመንግስት ሆኖ በኢሳያስ አፈወርቂ የተያዘ መሆኑን እንደው ድንገት መረጃዎች አሉህ? ገፍተህበታል?
Well፣ መረጃዎች እንደዛ ተወርተዋል። እኔ እንግዲህ ምንድን public መረጃ ነው ያለኝ፣ የተለየ ማጣራት የለኝም። ግን መንግስት የወሰደውን አቋም ተነስተህ ከዛ ስትነሳ አሁን immediately እንደው ዝም ብለህ ነፃ ሆነህ ስታየው እኮ እነ ዶክተር ደብረጽዮን ቡድንም ቢሆን በፕሪቶሪያው ስምምነት ይፈጸም፣ የህወሓት እውቅናም ቢሆን በፕሪቶሪያው ስምምነት ህጋዊ ሆነን ተቀብለናል፣ በዛ ይደረግ፣ የፕሪቶሪያው ስምምነት ተግባራዊ አልሆንም ነው እንጂ የሚሉ አሁን ለይቶላቸው የፕሪቶሪያውን ስምምነት አንፈልገውም ብለው አልተናገሩም። እና እነሱንም ራሱ በፕሪቶሪያን ስምምነት አይፈልጉም ብሎ ለመጣስ አይቻልም። ዋናው ነገር ችግር ያለባቸው አፈጻጸሙን በተመለከተ እና የህወሓት ወራሽ ነው በሚለው እና በተለያየም ራሱ ደብረ እነማን ነው በነጌታቸው በኩል ያለው ቡድን ህወሓትን ሊያጠፋብን፣ እኛን ሊደመስስ ህዝበኝነት ይዞት ከፌዴራል መንግስት ጋር ሆኖ እያሉ ባላቸው የቡድን ሽኩቻ ውስጥ ነው እንጂ በሙሉ አሁን ባሉበት ሁኔታ እንደው የፕሪቶሪያን ስምምነት ጥሰው ጦርነት ገብተው ከኤርትራ ጋር ተባብረው immediate የሆነ ነገር ለማድረግ ያደረጉበት ሁኔታ የለም። እና ይህን ሁሉ ነገር አድርገህ ስታየው ታዲያ ምንድን ነው እሺ እዚህ ላይ የኢትዮጵያ መንግስት በዚህ ደረጃ ያደረገ ብለህ ስትል ቢያንስ immediate cause የሆነ አሁኑኑ የዚሁ የመሳሪያው ነገር እና የሶስት ኮንቴነሮቹ ነገር እንደ ዋና ጉዳይ ሆኖ ይመጣብኛል ማለት ነው እንጂ እንዳልኩ ጦርነትን ፈልጎ ነው አብይ እንዳትለው አሁን ባለበት ሁኔታ በሁሉም አቅጣጫ ተወጥሮ አጀንዳውን ወደፊት ባመጣበት ጊዜ ሁሉ ያን የቀይ ባህርን አጀንዳ አልሰራለት ብሎ ጥይቱ ደንብሾ በኋላ የሚፈልገውን የህዝብ ግንኙነት አላገኝ ብሎ ጎድቶት ነው የሄደው። ሂዶም ሶማሌላንድ ላይ ሲያፈገፍግ መጨረሻ ላይ ያንንም drop አድርጎት በማይሆን ሁኔታ ነው የወጣውና አሁን ብድግ ብሎ ተነስቶ ወደ እፈልጋለሁና ወደዛ ሄዳለሁ የሚልበት የፖለቲካ ቁመናም የለውም። ስለዚህ immediate cause ነው የሚታየኝ እኔ ያ የተባለው ነገርና ከአዘርባይጃን የመጡ መርከቦች ጉዳይ እውነት መሆኑን የሚያሳይ ይመስላል። እና አሁንም ጦርነት የመፈለግ ሳይሆን ኤርትራን በዓለም አቀፍ ማህበረሰቡ ላይ የማስጠቆር ነው የሚመስለው እና የትራምፕንም አስተዳደር ወደ ጎኑ ለማሰለፍ እና ኤርትራን አሁንም በዲፕሎማሲውም በምኑም ጫና እንዲመጣባት ለማድረግ እና ዓለምን ከጎኑ ለማሰለፍ የመፈለግ ነው እንጂ የሚመስለው እንደተባለው ሰውየው ሁሉ የጻፉት ነገር ውሸት ነው። ለምነዋቸው ነው የገቡ እንደምታውቀው በራሳቸው እንትን በኋላም አመስግነዋቸዋል በአደባባይ፣ የሚታወቅ ነገር ነው። አሁንም ባለው ሁኔታ ከፋኖ ጋር ምንም አይነት ቀጥተኛ የሆነ ግንኙነት በምንም አይነት የለውም። የፋኖ እንቅስቃሴ ራሱን ችሎ organic ሆኖ የመጣ ነው። ስለዚህ እሳቸውም ይህን ያህል ዓይን ያወጣ ውሸት ለመዋሸት ሁሉ፣ አንደኛ የርዕሰ ብሔር የሚባለው ነገር በራሱ በነበረው ሁኔታ ከፖለቲካ ነፃ የሆነና በተለይም ደግሞ ጡረታ በሚወጡበት ጊዜ retire ሲያደርጉ ሕጉ ራሱ በእንደዚህ አይነት ፖለቲካ ላይ እንዳይሳተፉ ይጋብዛቸዋል፣ ዶክተር ሙላቱን ማለት ነው። እና ይሄን ሁሉ ርቀት ሄደው አብይ ያዘዛቸውን ሲያደርጉ አንደኛ ሰውየው ምን ያህል አከርካሪ የሌላቸውና ለሱም እንኳን የማይጠቅመውን ነገር አይጠቅምህም ለአንተ ምን የመናገር እኔንም ታዋርደኛለህ እንደዚህ በማለታችን አሁን ኤርትራን በክፉ ጊዜ የደረሰልን ወዳጃችን እያልን ስናንቆለጳጵሰው ኑረን አሁን ሌላ narrative ብናመጣ ዓለምም አይቀበለንም። የአማራ ሕዝብ ጥያቄም የቆየና ያደረ ነው፣ ራሳችን የጀመርነው ነው። እዚህ ያለው ነገር ለአንተም አይጠቅምህ እኔንም የማይሆን ነገር ላይ አታስገባኝ ለማለት እንኳ አቅም የሌላቸው ምን አይነት ደካማ ሰው መሆናቸውን እኒህ ዶክተር ሙላቱ የሚባሉት ሰውዬ በጣም የገረመኝ ነገር ይሄ ነው። ማለት ከህግም የማይፈቅድላቸውን ነገር ልብ በል፣ ዶክተር ነጋሶ እኮ ወደ ፖለቲካ ፓርቲ ገብተዋል ተብሎ ነው የነበራቸው ጥቅማ ጥቅም ሁሉ ተነጥቆ ነፍሳቸውን ይማርና በእግራቸው እየሄዱ ያለፉት። እና እኒህ ሰውዬ ግን አሁን ባሉበት ሁኔታ ላይ ሆነው እንደዚህ አይነት political commentary የመስጠት ምንም አይነት ይህ ህግ የማይፈቅድላቸውም። ይሄን ሁሉ የምታየው እንግዲህ አብይ በጣም ያናደደውና ቅንድቡን ያቆመው immediate የሆነ ነገር መኖሩን ነው የሚያሳየው። ማነበቃ ነው።
መልካም። ምናልባት የተመለሱትን መልስ የምናየው በኤርትራ በኩል የተመለሰው መልስ አለ። ቀደም ሲል ያነሳውልም ከፋኖን state ያደረጉበትም አብሮ የተመለሰበት ሁኔታ ያለ ይመስለኛል። እና ሙሉ ለሙሉ የሁሉ ውሸት ነው፣ ጋብዛችሁን ነው የገባ ነው፣ ጋብዛችሁንም እንዲያውም አመስግናችሁን ነው የወጣ ነው፣ አመስግናችሁናል፣ ይሄ ደግሞ ሰራዊታችሁን ጭምር ጠብቀንላችኋል የሚል መልስ መልሷል። ከዛ ባለፈ ግን አንድ መሰረታዊ ነገር በአሁኑ ሰዓት የቀጠናው የግጭቶች ሁሉ ማዕከልና መነሻ የአብይ አስተዳደርና የኢትዮጵያ ነው እና የውስጥ ችግሮቹን መፍታት ስላልቻለ ነው ወደ ውጭ የሚጮኸው የሚል ግልጽ መልስ ነው በአቶ የማነ ገብረ መስቀል በኩል የተቀመጠውና ይህን እንዴት ታየዋለህ ኢንጂነር?
ይሄ 100% ትክክል ነው። ምንም ወዲያና ወዲህ የሚባል አይደለም። አንደኛ ሀገራችን ውስጥ እንደምታየው የ2 ዓመቱ አውዳሚ ጦርነትም የትግራይ ክልላዊ መንግስትና በፌዴራሉ መካከል ያለው እንዳልኩ በፕሪቶሪያ ለጊዜውም ቢሆን ጦርነቱ እንዲቆም ቢኖርም it's kind of frozen conflict በሚባለው ደረጃ ነው ያለው። በአማራ ክልል እንደምታውቀው እንግዲህ 80% የሚሆነውን የገጠሩን ክፍል የሚያስተዳድረው ፋኖ ነው። በኦሮሚያም የምታየው ነገር አዲስ አበባ ጥግ ላይ ሁሉ ያሉ ሱሉልታ ላይ የወረዳ አስተዳዳሪውን የሚረሽኑበትና እርምጃ የሚወስዱበት ደረጃ ላይ ደርሰዋል። በኦሮሚያ የሚንቀሳቀሱት ኃይሎች OLA ን ማለት ነው። እና በእነዚህም ሶስት ዋና ዋና እንግዲህ ትልቆች በኢትዮጵያ ፖለቲካ ውስጥ አንኳር ቦታ አላቸው የሚባሉት አካላት በዚህ ደረጃ ነው የሚገኙት። እንደዚሁ በደቡብ ሱዳን ድንበር አካባቢ ያለንም ችግር እንዳለ ነው እንደምታውቀው ነው። እና ጋምቤላ አካባቢ ያለውም የጸጥታ ሁኔታ በጣም አስጊ ነው። ቤንሻንጉልም ያለው በጣም volatile ነው። ሶማሌ ክልልም እንደዚሁ ነው። እና ሁሉንም አካባቢ ስታየው ደቡብ ኢትዮጵያ ያለው ነገር እንደምታየው በሁሉም በኩል dissatisfaction አለ። እና በአጠቃላይ አብይ in fact ለእኔ እንግዳ ነገር አይደለም። የኔ theory እንደምታውቀው እኔ at stage of disintegration ነው ያለው፣ ለውጥ አይደለም። ያ የኢህአዴግ ስብርባሪ ነው ያለው። ስለዚህ ይሄ ነገር disintegration ኑ አብቅቶ ወደ synthesis እና ወደ genesis የምንገባው ገና ነው ብዬ ስለማምን የኔን theory ነው የሚያረጋግጥልኝ የአብይ መዳከምም ሆነ አሁን በኤርትራ መንግስት ውስጥ የተሰጠው አስተያየት አንድ አይነት ነው ከኔ አቋም ጋር። ስለዚህ በአጭር አነጋገር አብይ የአቅምም ችግር አለ፣ የብቃትም ችግር አለ። የትኛው ይጠቅመኛል፣ የትኛው ይጎዳኛል፣ በአጭር ጊዜ የህዝብ ድጋፍ ስለነበረ ብቻ critically ሳይታይ blind support ስለነበረ የሆነውን ነገር ስልጣን ለመጠቅለል ችሏል። ብዙ ጥፋት ማድረስ ችሏል እንጂ በራሱ ብቃትና ችሎታ ወስኖ አድርጎት ውጤታማ የሆነበት ነገር እስካሁን ድረስ የለም። እና በአጭር አነጋገር ሀገሪቷም disintegration ላይ ነው ያለችው። ችግሩም ውስጣዊ ነው። በምንም አይነት ቅድም እንዳልኩ የውጭ አካላት አሁን ወደ ኢትዮጵያ የሚመጡበት በቂ ምክንያት የላቸውም ማናቸው። ሱዳንንም ውሰድ፣ ሶማሌንም ውሰድ፣ ኤርትራንም ውሰድ፣ ጅቡቲንም ውሰድ፣ ጎረቤቶቻችን ከኢትዮጵያ ጋር ምንም issue የላቸው እና ያንንም issue ምክንያት አድርገው የመጡበት ምንም ነገር የለንም አሁን ባለው ሁኔታ። ስለዚህ ከችግሮቻችን ሁሉ የራሳችንና የውስጥ ችግር መሆኑን እኔ በኤርትራ መንግስት በኩል ሁሉም የተሰጡት 10ሩም ነጥቦች ቢሆኑ በዲፕሎማሲ በጣም እንደበለጡት የአብይን መንግስት ማረጋገጫ ናቸው። እኔ ከተሰጡት ነገሮች የቱንም ቢሆን በውሸትም ሆነ በተጋነነ ሁኔታ ላያው የምችለው 10ሩንም ነጥቦች አላየውም። ስለዚህ ይሄ ማለት እሱ እንደሚለው የፖለቲካ ምን እንደሆነ የማያውቅ ደርቆ የቀረ ሽማግሌ ነው እያለ ነበረ አይደለ? ኢሳያስን የሚያላግጥ
መግለጫው ላይ አሁን እንደዛ ነው። ጠቅላይ ሚኒስትሩም እንደዛ ብለዋል ደጋግመው።
ግን እንዴት እንደተጫወተበትና እንደ ተራ ኩታራ እንዳየውና እንዴት እንዳፈራገጠው ደግሞ ማየት ይቻላል ማለት ነው። ቀጠናውን ሁሉ ሰብስቦ እንዴት እንደወሰደበት፣ በአካባቢ ያሉትንም ጎረቤቶችንም ከሩቅ ያሉ ኃይሎችንም አሰባስቦ የኢሳያስ መንግስት አብይን ጥርሱን እየፋቀ እንዴት እንደሚያየው ነው ያየሁት እና የብቃቱንም ነገር እንዲያየው አድርጎታል ማለት ነው። በቂ
መልካም። Just አሁን በዲፕሎማሲውም በወጣው መግለጫም በዲፕሎማሲው ማህበረሰብ በኩል የበላይነት ይዟል። አሁንም የኢሳያስ አፈወርቂ አቋም እያልከኝ ነው ያለው።
አዎ፣ ምንም ጥያቄ የለውም። የሚያሻማ አይደለም።
መልካም። ከዚሁ ጋር ተያይዞ የምናነሳው ቀደም ሲል የጠቀስከው አንድ አላንተም በትግራይ ውስጥ ያለው የፖለቲካ ሁኔታ ያው ከቀጠናው ጋር የሚያያዝ ነው። ሁለት ነገር ነው የሚነሳው። ሁለቱም ቡድን በተለይ በአቶ ጌታቸው ረዳ የምንለውና ምናልባት እነ ጀነራል ጻድቃን ያሉበት እና አቶ ጌታቸው ዝም ብለው ከላይ የሚጠሩበት እና በነ ዶክተር ደብረጽዮን ያለውና የነ ስብሐት ነጋ ቡድን ነው ተብሎ ሊጠራ የሚችለው ቡድን የሚያነሱት አለ። አንደኛ ሁለቱም በእኩል ሲያነሱት የምናየው የፕሪቶሪያ ስምምነት መፈጸም አለበት የሚል ነው። ሁለተኛው ነገር ደግሞ አሁን ያለው ሁኔታ አደጋ ውስጥ አስገብቶናል ህዝባችንን። እዛ ላይ የሚያነሷቸው ብዙ ነጥቦች አሉ። ይህንን በሚሉበት ሂደት ግን ይጣላሉ፣ አንገናኝም ይላሉ። በዓላቸውን እንኳ በጋራ ማክበር አንፈልግም ይላሉ። አንዱ አንዱን ይወነጅላል። ወታደራዊ ድጋፎችን ለማግኘት የኃይል አማራጮችን እንደ አማራጭ ተጠቅመው ለመውሰድ የታሰበ ያለ ነገር በሚመስል ደረጃ ወታደራዊ ኃይሉም ግልጽ የሆነ መግለጫ እውቅና የምሰጠውና ማልሰጠው ቡድን የሚል አለ። ጊዜ አሰራሩን መፍረስ አለበት፣ እንደገና መደራጀት አለበት የሚል መጥቷል። ሁለተኛው ነጥብ ከኤርትራ ጋር ያለውን ግንኙነት በእነሱ በኩል አንዱ አንዱን ሲከስበት ይታያል። እነ ደብረጽዮን ጌታቸው ነው ከኤርትራ ጋር የተገናኘው ይላሉ። እኛ ልከዊ ነው፣ በአጭር ጊዜ ነው የተገናኘሁት፣ ከዚህ ውጭ ግንኙነት የለም የሚል ሀሳብ አንስተዋል። ግን የእነ ደብረጽዮን ቡድን ከኤርትራ ጋር ግንኙነት እንዳለውና እንደሚሰራ ደግሞ የትግራይ elite በተለያዩ የፖለቲካ ኃይሎችም ጭምር በሚያወጧቸው መግለጫዎች እናያለን። ቀደም ሲል አንተ ያነሳው ጉዳይ አለ። ይህ ነገር በሁለቱ ኃይል መካከል ጦርነት ይነሳል ብለው የሚጠብቁ አሉ። አይ በፌዴራል መንግስትና በህወሓት መካከል ጦርነት ይነሳል የሚሉም አሉ። ምንድን ነው የትኛው ነው ሊከሰት የሚችለው? በተጨባጭ እዚህ ላይ ምንድን ነው ማለት የምችለው?
እኔ መችስ አሁን በህወሓት በኩል immediate የሆነ ጦርነት ማንሳት ካለባቸው እንግዲህ በትክክል ጥያቄዎቹን እና እንዴት ጦርነት ሲደረግ በምን መልኩ መሆን አለበት አይደለም። ጦርነት ይነሳል ካልከኝ አሁን የዶክተር ደብረጽዮን ህወሓት አጠቃላይ የትግራይን ክልላዊ መንግስት ይቆጣጠራል። ከዛ በኋላ ጦርነት ያውጃል። ያንን ጦርነት ካወጀ በኋላ እንግዲህ ወይ ከኤርትራ መንግስት ጋር ሆኖ ወደ ፌዴራል መንግስት ይዘምታል አደለ? እንግዲህ ከሆነ የሚሆነው ማለት ነው። ወይም ደግሞ ከአብይ አህመድ ጋር ሆኖ ቦታዬን አስመልሳለሁ እና ሻዕቢያ ጎድቶኛል ብሎ በሻዕቢያ ላይ ወደ ኤርትራ መንግስት ከአብይ ጋር ሆኖ ይዘምታል ማለት ነው። እንግዲህ አደለ ሊሆን የሚችለው ይሄ ነው። ወይም ደግሞ የጌታቸው ቡድን የደብረ ጽዮንን ቡድን በሙሉ አስወግዶ ወይም አሳምኖ የሻዕቢያ መንግስት የሚጠሉት በተለይም አሁን ከህወሓት ወጥተው የነበሩት እነ አቶ ስዬንም ብትል፣ እነ ጻድቃንም ብትል፣ እነ አቶ ገብሩም፣ እነ አረጋሽም፣ በተለያየ ጊዜ የሚሰጡትን ቃለ መጠይቅም ካየ ወደ ሽግግር መንግስቱ ያደላሉ ሀሳባቸው። እነሱ ሁሉ አንድ ላይ ሆነው የደብረ ጽዮንን ህወሓት አሸንፈው ወይም አንድ አድርገው አሳምነው እነሱ ዋና ጠላት ነው ብለው ሻዕቢያን ስለሚያስቡ ከሻዕቢያ ጋር ገጥመው ለፌዴራል መንግስቱ ብለውም እንኳን ባይሆን መሬታችን እናስመልሳለን በሻዕቢያ ቁጥጥር ስር ያሉትን የትግራይን ግዛት ብለው ጦርነት መግጠም አለባቸው ማለት ነው። አይደለ? እንግዲህ ጦርነት ከተካሄደ እንደዚህ መልክ ባለው መልኩ አሁን በተከፋፈለው
የት ነው ሊሆን የሚችለው በአንተ እይታ ነው? አዎ፣ ነጥቦቹ እነዚህ ናቸው በትክክል።
አሁን ባለው ሁኔታ ይሄ እንግዲህ እነ ዶክተር ደብረጽዮን የበለጠ ይሄንን ፍላጎት ያላቸው የሚመስል ነገር አለ። ይሄንን ነገር ግን አሁን ብዙ ሰው እኔ የተሳሳተ የሚመስለኝ እነ ደብረ ጽዮን የጥንቱን ህወሓትን ስለሚወክሉ፣ ህወሓት ደግሞ በስትራቴጂው ብዙ ነገር አበላሸ ብሎ የሚያምን ብዙ ወጣት ስላለ አዲስ ኃይል፣ የጊዜያዊ መንግስቱ ምንም ያህል ደካማ ቢሆንም እንኳ ለውጥ መርቶ የለውጥ ሀሳቦችን እና አጀንዳዎችን ይዞ mobilize ማድረግ ባይችልም እንኳን የትግራይን ህዝብ አሁን ተመልሶ የህወሓት እንደ እግዚአብሔርም የሚታይበት ህወሓት ራሱን እንደ መንግስትም እንደ ህዝብም ቆጥሮ አንድም ሶስትም ሆኖ እንደ ሚስጥረ ስላሴ የሚኖርበት ዘመን መኖር የለበትም። ህወሓት ራሱን ችሎ አንድ ፓርቲ ሆኖ መንቀሳቀስ አለበት እንጂ በትግራይ ዕጣ ፈንታ ላይ ሁልጊዜ ብቸኛ ወሳኝ ሆኖ መቀጠል የለበትም። ብዙም አበላሽቷል። ስለዚህ challenge መደረግ አለበት፣ መጠየቅ አለበት። አሁን ከዚህ በኋላ critically የሚታይ እንደ አንድ ፓርቲ እንጂ ሁሉን ነገር በትግራይ body politics ውስጥ ህወሓትና ህወሓት ብቻ መሆን የለበትም የሚል በየሚዲያው አካባቢም ያሉ፣ በ activism ም ያሉ፣ በሲቪክ ማህበርም ያሉ ብዙ እንቅስቃሴ በተለይም በወጣቱ በኩል ህወሓትን challenge የሚያደርጉ ጥያቄዎች መምጣት ጀምረዋል። ያኔ መከላከያው ራሱ ከህወሓት ጎን ነን ብሎ የወሰነውን ውሳኔ ያላስፈጸመውም ሆነ በኋላ እንደው ፈራተባም እያለ የሸሸው እስካሁን ድረስ የቆየው ያ ህዝባዊ በጌታቸው አቅምና የጊዜያዊ መንግስቱ ጠንካራ ሆኖ ሳይሆን ህዝቡ ያንን አይነት መልሶ እንደ ክልላዊም ቢሆን በኩዴታ በሚመስል መልኩ ወታደራዊ አገዛዝ ተመልሶ ህወሓት ብቻ እና በተለይም ደግሞ የአድዋ ቡድን የሚባለው ነገር መልሶ እንዲገዛው ያለመፈለግ ነገር አለ። እንደ አንድ የፖለቲካ ድርጅት እንዲኖር ቢፈቅዱም እንኳ በዚህ ደረጃ ግን ብቸኛ ወሳኝ እንዲሆን ያለመፈለግ ነገር በፖለቲካ በተቃዋሚ ፖለቲካ ፓርቲዎች ጭምር ያንን ውሳኔ ክፉኛ ተችተውታል። ስለዚህ ያንን አድርጎ ወደ ጦርነት የመግባቱን ነገር ከባድ ያደርግበታል ማለት ነው። በራሱ በትግራይ ህዝብ ውስጥ ያለው ተቀባይነት አሁን ለለውጥ የመፈለግ አዝማሚያ ስላለ ያ በጣም አስቸጋሪ ሁኔታ ይሆናል ብዬ አስባለሁ። እንዲሁም ደግሞ የጌታቸውን ቡድን አሁን ባለው ሁኔታ ተጠናክሮ አሸንፎ ሁሉንም ነገር ሰብስቦ አንድ ኃይል ሆኖ የመውጣቱም ነገር ስታየው በጣም ደካማና አዝጋሚ ነው ሆኖ ያገኘሁት እና እኔ ነገሮቹ ለተወሰነ ጊዜም ቢሆን በዚሁ ባሉበት የሚቆዩ ይመስለኛል። ከሆነ የሚሆነው እንግዲህ የኤርትራ መንግስት proxy ነገር ሊጀምር ይችላል ብዬ ነው የማስበው። የነ ህወሓትን ቡድን የነ ደብረጽዮንን ቡድን አቅም ካገኘ በዛ የመደገፍ እንጂ የኤርትራ መንግስትም ቅድም እንዳልኩህ ትንሽ መንግስት ነው፣ ኢኮኖሚውም ትንሽ ነው። በኤርትራ ላይ outright የሆነ ጦርነት ማወጅ በጣም የሚከብደው ነገር ይመስለኛል። ከሆነም እንግዲህ አብይም ምናልባት ካደረገ እንግዲህ የሆነው ነገር ካናደደው ጦርነት ሊከፍት የሚችለው በትግራይ በኩል እንደማይሆንለት ካወቀ እነዚህ scenario ዎች አሁን ካሉ በአሰብ በኩል ምናልባት እና በዛ በኩል አድርጎ በአፋር በኩል ጦርነት የመክፈት ሀሳብ ሊኖረው ይችል ይሆናል የሚል scenario ማስቀመጥ ይቻላል። ግን ይሄን ሁሉ ነገር ደግሞ ብታስብ በየትኛውም ሁኔታ አሁን የአብይ መንግስት ባለበት ሁኔታ በአሰብ በኩል ከኤርትራ ጋር ቢዋጋ አብይ ያሉትን አሻንጉሊቶች ሳውዲ አረቢያ ለሻዕቢያ የማትሰጥበት፣ ግብፅ ውስጥ ያለው መሳሪያ በሙሉ ለኤርትራ የማይሰጥበት ምክንያት ምንም ነገር የለም። ሶማሊያም እንዲሁ ስላበሸቃት አብይ በተቻለ መጠን በክፍት እንትኑ ባገኘችው አጋጣሚ ሁሉ ቢያንስ ቦታ ሰጥታ የተለያየ ነገር መንግስትን የኢትዮጵያ መንግስት insecure እንዲሆን የሚያደርጉበት መንገድ ስለሚኖር በዛው ባላቸው border OLA ን የመደገፍ ነገር እና መሳሪያ የማቀበልም ነገር ሊኖር ስለሚችል የፋኖ እንቅስቃሴም ስላለ አብይም ቢሆን አሁን ባለበት ሁኔታ ይሄንን ነገር ያስበዋል ለማለት ይቸግረኛል።
ስለዚህ ሊሆን የሚችለው አሁን proxy ሆኖ ይቀጥላል ነው የሚመስለኝ አሁን ባለው።
Proxy የመሆኑ ነገር እንዳለው ነው። እዚህ ትግራዩ ላይ አንድ የመጨረሻ ጥያቄ ላነሳለ ነው። So የትግራይ political ልሂቅ ከሁለት ጠላት እንዲመርጥ እየተገደደ አይደለም ወይ? በኤርትራም በኩል ጠላት ነው ገብቶ ያደረገው ነገር ይታወቃል። በአብይ አህመድ በኩልም ነጌታቸው የሚታሙበት ጠላት ነው። ያም ሁለቱን ጠላት የመምረጥ ሂደት ውስጥ የወደቀ አይደለም ወይ? ወይስ የራሱን አማራጭ ይዞ መምጣት የሚችልበት እድል አለኝ?
እንግዲህ ይኸውልህ፣ ህወሓትም ቢሆን አሁን ብቻውን single handedly አንድ ነገር መወሰን የሚችልበት ሁኔታ የለም። ምክንያቱም ህወሓት ወራጅ ኃይል ስለነበረ በፊትም እኔ በጦርነቱ አንዳንድ ሰዎች ደብረ ብርሃን ደረሱ እንደዚህ ሲባል በሰላማዊ ትግል ተባሮ የሄደ ድርጅት፣ ሁሉም ህዝብ እንደገና ለውጥ በቀመሰበት ሁኔታ አጠቃላይ የፖለቲካ ቅቡልነት አያገኘውም። ህወሓት ተመልሶ እንደገና መንግስት ሆኖ ሌላ ድርጅቶች ፈጥሮ፣ በፊት የነበረው እኮ በደርግ መቀየም አለ ህዝቡ። ከአማራ ክልል ራሱ ገባሪ አግኝተዋል። ከኦሮሚያ ኦህዴድን አግኝተዋል። ከደቡብም ደኢህዴንን ይዞ በነፃ አውጭነት መንፈስ ነው ለ27 ዓመት የገዛው። ስለዚህ ብቻውን በዛች በቀጭን መስመር ደብረ ብርሃን ድረስ ቢመጣም የፖለቲካ ቅቡልነት ስለማይኖረው ትርምስ ይፈጥር እንደሆንና ጦርነቱን ረዥም ጊዜ protracted ሆኖ ይቆይ እንደሆን እንጂ ህወሓት ተረጋግቶ ስልጣን ለመውሰድ አይችልም። የፖለቲካ ካፒታሉን ጨርሷል። ስለዚህ አሁንም ቢሆን ጦርነት ካደረገ ሊያደርግ የሚችለው ለምንድን ነው ካልከኝ ያሉትን መሬቶች ለማስመለስ ሊሆን ነው አይደለም። ይሄ ደግሞ ጦርነት አንደኛ ከፌዴራል መንግስትም ጋር ራሱን ችሎ ያጋጨዋል። ሁለተኛ ከአማራ ክልል ጋር ረዥም ጊዜ ይሄ ጦርነት አማራም ይገባኛል የሚላቸው መሰረታዊ የሆኑ የራሱ ጥያቄዎች እንዳሉት ይታወቃል አይደለም። ረዥም ጊዜ የቆየ ጥያቄ ነው። ይሄንን በጦርነት መፍታት እንደማይቻል እና ጎረቤቱ ነው አማራና ትግራይ እስከኖሩ ድረስ ዘላቂ የሆነ ጸብ ይፈጥር እንደሆነ እንጂ በጦርነት ጠቅልሎ አሁን ባለው ሁኔታ የትግራይም ህዝብ የፌዴራል መንግስቱ አካል እስከሆነ ድረስ አሁንም በጦርነት ወደዚህና ወደዛ ከማለት አልፎ ዘላቂ ሰላም የሚያመጣና ለችግሩ መፍትሄ የሚሆን ነገር ሊሆን አይችልም። ይህንን ማየት የሚያቅታቸው አይመስለኝም። እንደዛ አድርጎ ሽርፍ አድርጎ ወስዶ ያንን ጦርነቱ አብቅቶ እዛ ላይ ትግራይ አንድ ክልል ሆኖ ከዛ በኋላ ከፌዴራል መንግስቱ ጋር የሚኖረው ግንኙነት እና ከአማራ ክልል ጋር የሚኖረው ነገር ያንን ጥያቄ ደምስሶ ማለት ነው። በሌላ አነጋገር ያ ደግሞ የአማራ ህዝብ ህጋዊ ጥያቄ አለኝ የሚለው ረዥም ጊዜ ሲነሳ የነበረ ጥያቄ እና legitimate ጥያቄ ነው እና ያንን በጦርነት የመፍታቱ ነገር እንደማይሆን አልፈው አሁን ጀነራል ሳሞራ ሁሉ በቅርብ ጊዜ የሚናገሩት እንዲሁም ሌሎችም አካላት ቢሆኑ ችግሩ በሰላማዊ መንገድ ነው መፈታት ያለበት እንጂ በጦርነት ሊፈታ አይችልም የሚለው አዝማሚያ በብዙ የትግራይ ህዝብ ውስጥ ግምት ውስጥ እየገባ ስለሆነ ጦርነት ከተገባ ሊሆን የሚችለው ጦርነት እና መሆንም ያለበት የሚመስለኝ ለእኔ አሁን የአማራ ህዝብ ያለምንም ጥያቄ ከፌዴራል መንግስቱ ጋር እየደበደበው ነው፣ ጦርነት እያደረገበት ነው። በራሱ ሀብት ራሱን ድሃ ለማድረግ በቦምብ እየጨፈጨፈው ነው እስከ ትናንትና ድረስ እንዳየኸው። ስለዚህ ለዛ outright ጦርነት አውጆበታል። ለዚህ ደግሞ ምክንያት ሆኖ ህወሓት ይህን ህገ መንግስት በማርቀቅና የአማራን ህዝብ በዚህ ደረጃ እንዲጠላ የማድረጉ ነገር ትልቅ እጅ አለው፣ ምንም ጥያቄ የለውም። የኤርትራ መንግስትም ቢሆን ኢትዮጵያን ለማዳከም ሲል በኋላ እኔ ያልሰማሁትም እንጂ ፕሬዚዳንት ኢሳያስም መጥተው ጎንደር ላይ በነበረው ነገር ይቅርታ ጠይቀዋል። በአማራ ህዝብ ላይ ያልተገባ ፕሮፓጋንዳ እናደርግ ነበር ብለው ተናግረዋል ሲባል ሰምቻለሁ። ያ ማለት ሻዕቢያም ሆነ የኤርትራ መንግስት በአማራ በደል ውስጥ ራሱ እጅ አለበት ማለት ነው አይደለም? ስለዚህ እነዚህ ሁሉ ነገሮችን ግን የወደፊቱ ይበልጣል። ኢትዮጵያ አጠቃላይም የአማራ ህዝብ፣ የትግራይ ህዝብ፣ የኤርትራ ህዝብ እጣ ፈንታው የጋራ ነው። ብዙ የሚያስተሳስሩት የንግድ፣ የባህል፣ የሃይማኖት፣ የቋንቋ፣ የታሪክ ትስስር ያለው ህዝብ ስለሆነ ለሁሉም ጠላት ሆኖ ያስቸገረው አሁን የኢህአዴግ ሽራፊ የሆነውና የኢህአዴግ ብስባሽ የሆነው ቀጠናውን ሁሉ ያመሰው ለሁሉም ሰላም ያሳጣው የአብይ አገዛዝ ነው። ስለዚህ እነዚህ አካላቶች ጥያቄዎቻቸውን በፍትሃዊ መንገድ እንፈታለን እና ወደዛ እናተኩር ካሉ በ grand strategy ደረጃ ካዩት በጋራ ሆነው በአብይ ላይ የመዝመት እድል አላቸው ማለት ነው።
ይሄ የሚፈጠርበት እድል አለ ብለህ ታስባለህ? አሁን አገዛዙ በቅርብ ጊዜያት የሰማናቸው ጀነራሎች ሰብስቦ ያደረገው በጅማ ያደረገውና ከመረጃ ምንጮቻችን እኛም በተደጋጋሚ ስናቀርብ የነበረው እየተባበሩብኝ ነው ጠላት፣ እንዲያውም የሱዳን ኃይልን ጨምሮ ነው፣ ኤርትራን፣ ትግራይን፣ የኦሮሞ ነፃነት ጦርን፣ ፋኖን በዋናነት የትብብር ማዕከል አድርገው እየተባበሩብኝ ነው የሚል አንስቷል። ምናልባት አሁን ስታነሳ የትግራይ ኃይሎችና በአማራ በኩል ያለውን ችግር ወደ ትብብር መቀየር የሚችልበት አለ ብለህ ታስባለህ? በትክክል ጠቅላላ ትብብር ሊመጣ ይችላል ብለህ ታስባለህ ኢንጂነር?
አዎ፣ እኔ ለምሳሌ እንዲመጣ እሰራለሁ። በግልጽ ንገረኝ ካልከኝ እንዲመጣ እሰራለሁ።
መልካም፣ እስኪ ንገረኛ።
እንዲመጣ እሰራለሁ፣ እፈልጋለሁ። እንዳልኩ ህወሓትን ስታገለው የኖረ ድርጅት ነው። ህወሓት በኢትዮጵያ ውስጥ ያጠፋውን ጥፋት አውቃለሁ። መጨረሻ ላይ ጥፋቱ ለትግራይም ህዝብ ተርፎት የሆነውን ነገር ሁሉ አውቃለሁ። ስለዚህ ህወሓት ጤናኛ ድርጅት ነው በሚል አይደለም። ነገር ግን ለትግራይ ህዝብም ለራሱ ለህወሓትም ለአማራም የሚጠቅመው ይህንን መንግስት ማስወገድ ነው የሚል ጽኑ እምነት አለኝ። ሁለተኛ ነገር ደግሞ አንዳንድ የኛ ወገኖች የሆኑ ከህወሓት ጋር እንዴት ተደርጎ ግንኙነት ይፈጠራልና ህወሓትን እንዴት አምነ ነው እንደዚህ እናደርጋለን ይላሉ አይደለም። በእኔ እምነት ደግሞ እኛ ከታጠቅን፣ እኛ ከተደራጀን፣ ይሄ መንግስት ከፈረሰ እና የኢትዮጵያም ሆነ የአማራ ችግራችን መዋቅራዊ ነው ብለን ካልና 4 ኪሎ ከሄድ እንዴት ነው አሁን መሬት ላይ ሆነን የህልውና ትግላችንን አሸንፈን ጥያቄ እናገኛለን ብለን ስናስብ 4 ኪሎ ስንሄድ የኛ የሆነውን መብት የምናጣው ለምንድን ነው ማለት ነው? በምን ምክንያት ስናጠዋለን? Logic ም የለውም። ገብቶሃል? እንደው ለ political correctness አይደለም የምናገረው፣ for strategic necessity ነው እኔ በግልጽ የምናገረው። የትግራይ ህዝብም ይሁን ከአማራ ህዝብ ጋር መነገድ አለበት። የጋራ ባህል አለው። አሁን ባለበት ሁኔታ ይህንን ህገ መንግስት ለማቆየት የሚለው የህወሓት የድንቁርና ነው ለእኔ። ምክንያቱም permanent minority አድርጎ የትግራይን ህዝብ ከማኖር በስተቀር ምንም ጥቅም የለውም። ስለዚህ ጥቅማችንን በጋራ የምናደርግ፣ ሁላችንም የማንጣላበት፣ አብረን የምናድግበት፣ እሴቶቻችንን የምናዳብርበት፣ የማናችንም እሴት ለማናችንም በማይኮሰኩስ ሁኔታ ያለው፣ በአብዛኛው ጸቦች በድንቁርና ላይ የተመሰረቱ እንጂ ሁላችንም የምናሸንፍበትን ስርዓት መመስረት እንችላለን። በምንም አይነት የትግራይ የሆነ አንድም ነገር ሳይቀርበት፣ የአማራ የሆነ አንድም ነገር ሳይቀርበት win win የሆነ ለሁላችንም የሚያበለጽገን ስርዓት መመስረት እንችላለን። ስለዚህ 4 ኪሎ ስንሄድ የህዝብ ቁጥራችንን አስበው፣ የሀብቱን አስበው፣ የአማራን ማለት ነው። በዚህ ልክ ታጥቀንና በዚህ ልክ ቦታ ይዘን እንዴት ነው የአማራ ጥያቄ 4 ኪሎ ስንገናኝ ፍትሐዊ? አንደኛ ጥያቄው ፍትሐዊ ነው አይደለም?
የፍትሐዊነት ጥያቄ ነው በዋናነት።
በየትኛውም መንገድ ማንንም አንፈራም፣ ማንንም አናስፈራራም ማለት ነው። የማንንም መብትም ወደፊት የመውሰድ ሀሳብ የለንም። የእኛን መብትም አንድ አካል ሲመጣ ይወስድብናል ብለን የምንሰጋው ነገር የለም። እና ከኤርትራ መንግስትም ጋር ያለን ግንኙነት እንደዚሁ ነው። የኤርትራ መንግስት ጋር እኛ አሁን ኤርትራ ራሱን ችሏል። ይሄ የወደብ አስተሳሰብ የሚባለው ነገር ብዙ የተበላሸ ነገር ተፈጥሯል። በጋራ ብንኖር፣ የኤርትራ ህዝብና የኢትዮጵያ ህዝብ አብሮ ቢኖር በጣም ብዙ በጋራ የምንጠቀመውና የምናድገው ነገር አለ። ወደፊት ትውልዱ አንድ እስከ መሆን ድረስ ምናልባት ከሁለት ከሶስት generation በኋላ የሚመጣበት ነገር ይኖራል። አሁን ግን አንድ ሀገር ራሱን ችሎ አገር ከሆነ በኋላ ከዚህ በኋላ በጉልበት ወደብ እናመጣለን የሚለውንም በአማራ አስተሳሰብ ውስጥ አለ የሚሉትን ነገር እንደው እኛ ቂል አይደለንም።
ኢንጂነር፣ ምናልባት አንድ እዚህ ላይ መሰረታዊ ጥያቄ።
የአማራ ኃይሎች አሁን የኤርትራ መንግስት መፍራት የሌለበት ማለት ነው። ወደ ስልጣን ቢመጡ ምናልባትም አሰብን ወይም ወደብ claim ያደርጋሉ፣ ኤርትራን ይወሩናል የሚል እንደው የተደበቀ ስጋት የሚመስል ነገር አለ አይደል? ለእኔ ይሄ ኋላ ቀር አመለካከት ነው። ለምሳሌ እኔ የሚደግፈው አመለካከት ወደፊት ከመጣ በምንም አይነት አሁን ባለው ሁኔታ የፈለገ ትልቅ ሀገር ቢሆን ትንሽ ሀገርን ወሮ ቦታ ወስዶ መኖር እንደማይቻል በዓለም ላይ በአሜሪካኖችም በትላልቅ ሀገሮችም የሆነው ነገር ሁሉ እንደማይቻል አውቀናል አይደለም? አይተናል አይተናል። ምንም ነገር annex አድርጎ የሰው ኃይል አንድን አካል ወስዶ ዝም ብሎ የኔ ነው ለማለት የሚቻልበት ዓለም ላይም አይደለንም፣ እንደዛም አይደለንም። ሁለተኛ ነገር ደግሞ በጋራ መጠቀም የምንችልበትና ትውልድ ሁሉ ተሳስሮ ከሁለት ከሶስት generation በኋላ የተጣላንበትን ነገር በሚስቅብን ሁኔታ እንደው በጀብደኝነት ወደብ ካላመጣን ብለን የምንሄድበት ይሄ ኋላ ቀር አስተሳሰብ ውስጥ የምንገባበት ምንም ምክንያት የለንም። ስለዚህ የሚያስፈራራም ነገር የለም። የጋራ ጥቅም አለን። ይሄን ደግሞ ስንል ተደብቆ የሚደረግ አይደለም። ለ political correctness ም አይደለም። For strategic necessity ስናስበው የኤርትራ መንግስት የአዘርባይጃን መርከቦች ውስጥ የሆነውን ከሶስቱ መርከቦች በራሳችን ገንዘብ የተገዛ፣ እኛም በቦምብ ልንደበደብበት የነበረ፣ ምናልባትም ደግሞ ከነ አብይ ለመማረክ መስዋዕት የምንሆን የነበሮች፣ ከዛ እንደው አንዱን መርከብ ለፋኖ ቢሰጠንና አንቀበልም ልትለኝ ነው?
ለምን አልሸባብ አይሰጠውም? እሱማ ምን ችግር አለ?
ይሄ
እንኳን የኤርትራ መንግስት መሰረታዊ ነገር ኢንጂነር
ከኢትዮጵያ national interest ጋር የሚያገናኘው እኛ ያንን ስንቀበል ለኤርትራ መንግስት የምንሰጠው in fact የሚፈልገውም ነገር የለም። የኤርትራ መንግስት አሁን ከኢትዮጵያ ምንድን ነው የሚፈልገው? ኑሮት የቀማነው ነገር ምንም የለም። እና ስለዚህ በየትኛውም ነገር የሶስቱ አካላት መተባበር አስፈላጊም ነው፣ in fact ግዴታም ነው።
ምናልባት እኔ በአሁኑ ሰዓት የአማራን ትግል አይደለም ማንም ኃይል ቢደግፈው ልክ ነው ብዬ የማስብ ነኝ። ከዛ በፊትም በትግራይ በነበረው አቋሚ ነው። ምክንያቱም የራሱ ማዕከላዊ መንግስት ለማጥፋት በሚሄድበት ህዝብ ላይ ከማንኛውም ኃይል ድጋፍ ቢያገኝ መልካም ነው ብዬ አስባለሁ። ግን የትብብሩ ጉዳይ ላይ መለስ አንድ ጥያቄ መነሳት አለበት። አሁን ከህወሓት ጋር ባለው ትብብር አንዳንድ ፕሮግራሞች ስንሰራ፣ ሰዎችም interview ሲደረጉ የሚነሱ እንትን አሉ፣ ተጨባጭ የሆኑ ልዩነቶች የሚመስሉ ነገሮች አሉ። አንድ፣ ፍጹም ከህወሓት ጋር ግንኙነት አያስፈልግም፣ ያሉብን ችግሮችም ተፈተዋል የሚል ከአማራ side አለ። በቃ የነበረን ቅሬታ፣ የነበረን ችግር፣ የምንጠይቀው የነበረውን ነገር በኃይል ነው የወሰዱት፣ በኃይል አስመልሰናል። ስለዚህ ከዚህ በኋላ ሊኖረን የሚችለው ንግግር ደህና አደራችሁ ደህና ዋላችሁ ብቻ ነው ብለው የሚያቀርቡ አሉ። በሌላ በኩል ደግሞ በትብብር ማዕከላዊ መንግስቱን ማጽናት እና የጋራ አደጋን መቀልበስ ያስፈልጋል ብለው ደግሞ ትብብሩ መፈጠር አለበት። ያን ትብብር ለመፍጠር ግን አስተማማኝ የሆነ እምነት የሚጣልበት alliance ለመፍጠር የሚያስችሉ environment ኦች መከሰት አለባቸው፣ ሁለቱም በኩል ገፍተው መምጣት አለባቸው ብለው የሚያነሱ አሉ። እና አሁን በፋኖና ምሳሌ በ TDF ወይም በህወሓት በኩልም ሊኖር የሚችል ግንኙነት ወይም ደግሞ ሊሰራ የሚችል ግንኙነት እንዳንተም ፍላጎት ቢኖር እነዚህን ሁለት እንቅፋቶች እንዴት ማስታረቅ ይቻላል ኢንጂነር? ምክንያቱም አንዱ አንዱን ገና ከወዲሁ ባንዳ ብሎ ለመክሰስ አፉን አሞጥሙጦ የሚጠብቅበትና የድሮ የጥላቻ ego ም ያልበረደበት ሁኔታ ነው ያለው በትክክል የምናየው።
አይ፣ ስሜቱ ይገባኛል፣ ምንም ጥያቄ የለውም። ቁስሉ ትኩስም ስለሆነ፣ በደሉም እስካሁን ድረስ ያለ ነገር ስለሆነ፣ ከዛ ጋር ተያይዞ የመጣው በደል እስካሁን ድረስ ያለ ነገር ስለሆነ ቁስሉንና ስሜታዊነቱን እገነዘባለሁ። ነገር ግን አንድ የፖለቲካ ኃይል ዓላማ አለው። ምንም በ international relation እኮ በቃሉ የሚባለው ምንድን ነው? አገሮች ወይም የፖለቲካ ኃይሎች interest ነው እንጂ ያላቸው friend የላቸውም ነው የሚባለው። አሁን የኔ ህወሓትን ከሆነ ቅድም እንዳልኩ ከኛም አልፎ ለትግራይ ህዝብም በደሉና ችግሩ ተርፏል። ነገር ግን የእኛ ችግራችን አሁን ምንድን ነው? Active political force ሆኖ ያ structure ላያችን ላይ ተጭኖ የህልውና አደጋ ያጋጠመን ስልጣን ላይ ባለው አካል ነው። ህወሓት አሁን ከኛ ጋር ምንም ግንኙነት የለውም አይደል? ምንም ያደረገኝ ነገር የለውም፣ ምንም የለም። ግን ህወሓት አንድ force ሆኖ ያንን አካል ልምታልህ ሲለኝ፣ የሻዕቢያን መንግስት ያንን ጠላት ለህልውና አደጋ የሆነብህን ነገር ልምታልህ ሲለኝ፣ እኔ ደግሞ ፍትሐዊ ጥያቄ ያለኝ 4 ኪሎ ስደርስ የማጣው ነገር ምንድን ነው እስኪ? እና ይሄ አሁን logically አይገባኝም ነው የምልህ። አንደኛ 4 ኪሎ ስንደርስ በቁጥራችን፣ በሀብታችን፣ በምንደርስበት ነገር ከሆነ ጥያቄውን ፍትሐዊ ነው። አሁን ላይ ይዘነዋል ብለን ካል 4 ኪሎ ስንሄድ እንዴት ነው የሚወሰድብን? እስኪ።
ይህን የሚጠይቁ ምናልባት ብአዴን ሆነው ሊሆን ይችላል ብለህ ታስባለህ? ሰዎች mentally
አንደኛ አለማወቅም ነው፣ የፖለቲካ እውቀት ማነስ ነው፣ በስሜት መረዳትና strategically ነገሮችን አለማየት ወይም ደግሞ ህወሓት ከዚህ በፊት ሀያል የነበረው ቅድም እንዳልኩ ደኢህዴን የሚባል ምርኩዝ ይዞ፣ ብአዴን የሚባል ምርኩዝ ይዞ፣ ህወሓት ብቸኛ ኃይል ሆኖ፣ ኦህዴድ የሚባል ምርኩዝ ይኖ፣ በነዛ መሰረት ኢህአዴግ የሚባል ድርጅት ይዞ ነው። አማራ በሙሉ ኃይሉ እየተንቀሳቀሰ፣ ህወሓት እንግዲህ ተመልከተው፣ ስልጣን ይዞ ጎድቶ ተበላሽቶ ህገ መንግስቱ ሁሉ እሱ ከስልጣን ከወረደ በኋላ የማይጠቅመው ሁኖ አዲስ አመለካከት ያስፈልጋል ተብሎ በህዝቡ ውስጥ ራሱ አዲስ ንቅናቄ ተፈጥሮበት ትግራይ ውስጥ አዲስ ኃይል ለመፈጠር የትግራይ ፖለቲካ እየተናጠ ባለበት ሁኔታ ነው ያለው።
እና ሁሉም ነገር እንዳልተለወጠ ከ30 ዓመት በፊት እንደነበረው ሆኖ እንዳለ አድርጎ የሚያስብ ሰው የነገሮችን መለወጥ ሁሉ ያለመረዳት ነው። Even የኤርትራ መንግስትም እንዳልኩ ቅድም አሁን አማራ መጥቶ ወደብ ወስዳለው ከዛ ያንን ቀንሽ ያደርጋለሁ ካለ እንደውም ለኤርትራ መንግስት ነው የሚጠቅመው ነው የሚሆን። የኤርትራ nationalism ለማነሳሳት እና እድሜ ልኩን በስልጣን ለመኖር ሻዕቢያ ይጠቅመዋል። እንደውም አማራ እንደዚ አይነት ጥያቄ ቢያነሳ ማለት ነው። ዲሞክራሲም ምንም ሳይነሳበት አማራ ሊወረኝ ነው እያለ መኖሪያ ነው የሚያደርገው እንጂ ሁለታችን የምንጎዳለን እንጂ አይጠቅመንም። ስለዚህ በየትኛውም መንገድ አንዳችን ለአንዳችን ስጋት የምንሆንበት በንጹህ አእምሮ ካሰብን የምንፈራራበት ምክንያት የለም። ሁለተኛ ነባራዊ ሁኔታውም አሁን ጭቆናን ታግለን ጉልበት አግኝተን ከሄድን በኋላ ህወሓት በለው ሻዕቢያ በለው አማራን የሚጎዳበትና ጨቁኜ አማራም ራሱ ታግሎ ጥያቄውን አውቆ የአማራ ንቃት ተፈጥሮ ከሄደ በኋላ በምንም አይነት የሚሆንበት logical የፖለቲካ እንትን የለም። እንግዲህ በፖለቲካ ውስጥ እንግዲህ ዋናው ነገር በግንኙነት ውስጥ በዓለም አቀፍ ግንኙነት currency ው power ነው አይደለ? እንግዲህ power ደግሞ የሚመነጨው ከሰው ኃይልና ከሀብት ነው አይደለም? Material wealth ነው እና human resource። በዚህ በኩል አማራ ሁለቱም ተደምረው የትግራይ ህዝብም የኤርትራ ህዝብም ተደምሮ አማራ ይበልጣል። በግልጽ እንነጋገር ከተባለ ይሄን በድፍረት መነጋገር ስላለብን ነው። አሁን ይሄ እንደ ጀብደኝነት እኛ የተለያለን ለማለት ሳይሆን የማያስፈራው ነገር አያስፈራን ነው my point። እስካሁን ድረስ የተበደልነው በአማራነት ንቃት የለንም፣ ጠመንጃ የለንም፣ ፍትሐዊ አድርገን ጥያቄዎቻችንን አልገፋንም። እና ግንኙነትም የሚሆነው ግን ወደፊት የሚሆነው ግንኙነት ምን ይሁን ካልኩ እኔ የኤርትራ መንግስትም በጣም ያረጀና የቆየ መንግስት ነው። ህወሓትም ለራሱም አልሆን ብሎ የተበታተነ ነው። ግን ህወሓትና ሻዕቢያ ፖለቲካ ያስተምሩኛል ወይም ጠመንጃ ያስተምሩኛል ብዬ እነሱን ፈልጌ አይደለም። አማራ የራሱ ጥያቄ አለው፣ የራሱ ዓላማ አለው፣ የራሱ መሪ አለው። ራሱ አስኳል ሆኖ ለዚህ ጥያቄ ከሌሎች ጋር በ alliance ሊሰራ ይችላል።
የመስራቱን ፍላጎት አለኝ ስላልከኝ እዚህ ላይ አንድ በዚህ ጉዳይ ላይ የመጨረሻ ጥያቄ ላንሳና እንዳነሳውን በዝርዝር ማለት ነው። ስለዚህ ማን ምን ያድርግ ነው? አሁን እኮ just ውስጥ ለውስጥ ግንኙነት ይኑር አይኑር አናውቅም፣ ግን አየሩን የያዘው ነገር በብልጽግናም በኩል ተባብሮ ሊወጉን ነው የሚል ነው። በሌላውም በኩል ትብብር እንደሚያስፈልግ ነው። ልክ እንዳንተ ደግሞ በስትራቴጂ ደረጃ በጣም እንፈልገዋለን ጭምር የምትለው ነገር ስለሆነ ማን ምን ማድረግ ይችላል? ምሳሌ ከትግራይ ምን መደረግ አለበት? ከኤርትራ ምን መደረግ ሊኖርበት ይችላል? ወይም ከፋኖ ምን ሊደረግ ይችላል? ከኦላ ምን ሊደረግ ይችላል ብለህ ታስባለህ?
እሱ ዝርዝሩ ወደፊት የሚመጣ ነገር መሆን አለበት። እንደው በ principle ደረጃ ከተማመን እኔ ከአማራ አንጻር ያሉን ጥያቄዎቹንና ስለማውቃቸው አሁን እኔ የህልውና አደጋ አጋጥሞናል። ከዚህ ከህልውና ለመቀልበስ የፓርቲ ፕሮግራም እና የምንከተለው የመንግስት አወቃቀር ወደፊት በኢትዮጵያ ውስጥ ምን ይሁን የሚለው አማራ ብቻውን የሚወስነው ነገር አይደለም። ሁሉም የሚመለከታቸው አካላት ሁሉ እኩል ተቀምጠው ጥያቄዎቻቸውንና አጀንዳዎቻቸውን ይዘው በዛ መሰረት የሚበየን ይሆናል። በመሰረቱም ደግሞ አማራ የተለየ የትኛውም አይነት አደረጃጀት ቢመጣ ፍትሐዊ እስከሆነ ድረስ አማራ ለብቻው ተለይቶ የሚጎዳበት ነገር የለም። በብሔር አደረጃጀትም ይሁን ቢባል አማራ በህዝብ ቁጥሩ ልክ፣ በሚከፍለው ግብር ልክ፣ ባለው አካባቢ ሁሉ ትክክለኛ ውክልና ኑሮት፣ ትክክለኛ የአስተዳደር ባህል ኖሮ አማራም ባህሉም ቋንቋውም ታሪኩም የሚከበር ከሆነ ምናልባት አማራ እንደውም ጨቆነን ሊባል ይችላል እንጂ። ስለዚህ የብሔር አስተዳደርን ቢመጣ በብሔር ደረጃ አሁን ያለው እኮ የብሔረተኝነት ትግል እኮ አማራን መጥላትና አማራን መግደል ነው እኮ ኢትዮጵያ ውስጥ እንጂ የብሔር ፖለቲካ አይደለም እኮ ያለው። ስለዚህ አማራ ባለው የህዝብ ቁጥር ልክ፣ ባለው በሚከፍለው ግብር ልክ፣ ባለው የሚያስፈልገውን ውክልና በኢትዮጵያ ባለው ድርሻ ልክ ከወሰደ ምናልባትም ጎላ ብሎ የምታየው በኢትዮጵያ ሁኔታ ውስጥ የአማራን culture፣ የአማራን ባህል፣ የአማራን እምነት ሊሆን ይችላል። ይሄም ደግሞ መለስ አድርገ ነው ቀስ ብለን ባህልንም civic nationalism ንም culture ንም ቋንቋንም ግምት ውስጥ ያስገባ መካከለኛ ለጊዜው transition የሚሆነን ነገር እናደርግ ቢባል ይስማማናል። Civic nationalism መጥቶ ሁላችንም አንድ ሰው አንድ ድምፅ ኖት ኢትዮጵያውያንን ሁሉ የሚያስማማ በዛ ላይ መሰረት ያደረገ ህገ መንግስት ይኑር ቢል እንስማማለን። ስለዚህ ለእኛ ፍትሐዊ አማራንም ከህልውና ትግል አብቅቶ ከዛ በኋላ ፍትሐዊ የሆነ ነገር ይምጣ እንጂ የትኛውም የሆነ አደረጃጀት ቢመጣ የምንጨነቅበት ጉዳይ ነው። ስለዚህ በየትኛውም ነገር ቢመጣ በስጋት ስለማናይ በየትኛውም መንገድ የሚኖረው ነገር ሁሉ ይሄ መዋቅር ይሄ structure አሁን በኢትዮጵያ ውስጥ ያለው ለህልውና ችግር ያበቃንን ነገር እስከ ገረሰስን ድረስ የወደፊቷ ኢትዮጵያ ምን ይሁን በሚለው ነገር ላይ ሁሉም የኢትዮጵያ ኃይሎች እኩል ተነጋግረን የምንወስነው ይሆናል። በዛ መሰረት ግን ዋናው minimum ፕሮግራማችን ይህንን ስርዓት ማስወገድ የሚል መሆን አለበት። መፍራትም የለም፣ ማስፈራራትም የለም፣ በእኛ በኩል ማለት ነው። ሁለተኛ ነገር ደግሞ ከህወሓትም የምንማረው ነገር የለም። ህወሓትም ለራሱ ያልሆነ ድርጅት ስለሆነ ህወሓትን አስተማሪ አድርገን፣ ህወሓትን ትልቅ አድርገን ወይም ደግሞ የኤርትራ መንግስት ትልቅ አድርገን ሳይሆን ሁሉም ለራሱ interest ብሎ፣ ለራሱ ብሎ በድርሻውና በልኩ ይሄ ስርዓት የሁላችንም አደጋ ስለሆነ፣ አሁንም ለትግራይ ይሄ ስርዓት አደጋ ስለሆነ፣ ኤርትራም በመግለጫው እንዳለው ይሄ ስርዓት አደጋው ስለሆነ፣ እኛም የህልውና አደጋ ያለብን ስለሆነ ይህን ስርዓት ማስወገድና ለሁላችንም የሚመች ቀጠናውም ሰላም ሆኖ በንግድም በኢንቨስትመንትም በባህልም እየተገናኘን በጸጥታም በሰላም በቀጠናውም የምንኖርበትን ሁኔታ ማመቻቸት እንችላለን። ስለዚህ እነዚህ ኃይሎች ሁሉም አካላት ይህንን ስርዓት በማስወገድ ላይ ሆነው መተባበር አለባቸው። ያ ደግሞ በ minimum ፕሮግራም ላይ መሆን አለበት። ወደፊት ምን ይሆን የሚለውን ግን ሁሉም በሽግግር ጊዜ ደጋግመን እንደምንናገረው ጥያቄዎቻችንን ይዘን መተን ትክክለኛ የፖለቲካ ውክልና፣ የሽግግር ፍትህ ያጠፋ የሚጠየቅበትን፣ እንደዚሁም እኩል representation ለሚሆንና ለምንፈልገው መልኩ constitutional assembly ተቋቁሞ ህገ መንግስት አዲስ የሚረቅበትን ሁሉም በተስማማበት ሁኔታ፣ ለጊዜው ደግሞ መንግስት ሳይቆም caretaker administration አድርገን ከሁሉም የተውጣጣ ቴክኖክራቶች የሚመሩት ስርዓት አድርገን ለጊዜው የምንቆይበትን ነገር አድርገን ያ modality ምንም ያለ ምንም ኢንተርኔቱን ያጨናነቀ ነገር እኮ ነው። ይሄ ምንም አያስፈልግም ስለዚህ ነገር ማሰብ በቃ እና ይሄ ነገር መሆን አለበት ብዬ ነው። ይሄ ነገር ነው ስልህ ምንም አሳልፈን የምንሰጠው ጥቅም እንደሌለን ሁላችንም ደግሞ የምናሸንፍበት modality እንዳለ እርግጠኛ ሆኜ ስለማምን ማለት ነው እንጂ መቼም ፖለቲካ ሞኝነት ሆኖ ጥቅምህን አሳልፈህ ሰጥተህ ፍላጎትህን ሰጥተህ የፖለቲካ ትግል የሚባለው መጀመሪያ ምንድን ነውና ነው? አላማዬን የምሰጥ ከሆነ ለህወሓት አብሮነት የሚሆነው ስለዚህ ለህወሓት ነው የምታገል እንደማለት ነው እና በምንም አይነት ፍርሃት መታየት የለበትም። ጥያቄዎችም ስጋቱ ይገባኛል። ህወሓት ብዙ ጥፋት አጥፍቷል። እስካሁን ድረስ ለሆኑት ነገሮች ሁሉ እርሾው እና ችግሩ መንስኤ እሱ ነው። ግን ያ ለራሱም ሆነ ለተነሳበት ማህበረሰብ ሳይደርስ አደቁሶታል። ከዚህም በኋላ ከስልጣን እስከወረደ ድረስ ደግሞ ያንኑ ጥቅሙ መልሶ የሚቆጣጠርበት እና በኢትዮጵያ ላይ አዛዥና ናዛዥ የሚሆንበት ነባራዊ ሁኔታ ስለሌለ መፍራትም ማስፈራራትም ሳያስፈልግ በጋራ መስራት አለብን። የኔ እምነት በቂ።
መልካም፣ ጥሩ ነገር ነው ያነሳው። ትብብር ያስፈልጋል ሲባል ኑ በህወሓት ታዛ እንደር ወይም በፋኖ ወይም በኢሳያስ ታዛ እንደር፣ በሱ ጥላ እንከለል አድርገው የሚሰሙ ሰዎች ጥሩ መልስ እንደአገኙ አስባለሁ። ከዚህ ጋር ተያይዞ በአገዛዙ በኩል የሰሜን ኃይሎች ትብብር ፈጠሩብኝ የሚል እንቅስቃሴ እያደረገ ነው ያለው። እንቅስቃሴው ደግሞ ከሰሞኑ ራሱ ኦፌኮና ኦነግን ለዚህ እንተባበር የሚል የዝግ ስብሰባ ላይ ነው ያለው። Politically መወያየታቸው መስማማታቸው በበጎነት የሚታይ ነው። ግን ለምን ዓላማ ነው የሚለውን ከኦሮሞ ነፃነት ጦር መግለጫ የወሰድነውን ሀሳብ እናንሳና እሱ ላይ አስተያየት እንድሰጥ ነው። የሰሜኑ ትብብር እየመጡብኝ ነው፣ ሰሜኖች ተነሱብኝ በሚል የሚደረግ ሀሰተኛ ውይይት ነው። በትክክለኛነትም የኦሮሞን ህዝብ ከሰሜኑ ህዝብ ጋር ለማጣላትና የሰሜኑ ህዝብ ኦሮሞን እንደ ጠላት እንዲያየው ወይም ደግሞ ኦሮሞ የሰሜኑን ህዝብ እንደ ጠላት እንዲቆጥር የሚያደርግ ነው ይህ እንቅስቃሴና የአብይ አህመድ የማጭበርበሪያ መንገድ ነው የሚል ግልጽ መግለጫ የኦሮሞ ነፃነት ጦር ከሰሞኑን አውጥቷል። ሂደቱ በእርግጥስ አሁን አብይ እያደረገ ያለው ሂደት ወይም ደግሞ ይህ ፍላጎት ከምን የመነጨ ነው ብለህ ታስባለህ? ከጫና ነው ወይስ የተለመደ የማጭበርበሪያ መንገዱን ለመከተል ነው ወይስ በትክክል የኦሮሞን የፖለቲካ ችግር ለመፍታት የሚያስችል መፍትሄ ለመውለድ አስቦ ነው? እና እስከ ታንዛኒያ ድረስ ሂዶ የነበረውን የሰላም ድርድር እንዳይሆን አድርጎ የመጣ መንግስት በኢሊሊ ሆቴል ውስጥ ሊፈታ የሚችለው፣ ማንም ታዛቢ በሌለበት ሁኔታ ሊፈታ የሚችለው ችግር ነው ወይ በኦሮሞ ፖለቲካ ውስጥና በአብይ አህመድ ልዩነት መካከል ያለው?
ያው ይሄ እንግዲህ የታወቀ ነገር ነው። በቂ እንደምታውቀው አብይ አጭበርባሪ ነው። ሁለተኛ እኔም በተገኘሁበት ስብሰባ ላይ ዶክተር መራራ አብይን የተናገሩትን ነገር ማስታውሰው አብይ እባክህን እንደው walk the talk ያሉት ጊዜ ትዝ ይለኛል። እኔ ብዙ ነገር ሳታስቸግረን እዛው አጠገባቸው ሆኖ ነው እንደዛ ያሉት እና walk the talk። እና እነዚህ ሰዎች የቆዩ ፖለቲከኞች ናቸው። አሁን ድርድር አንፈልግም ብንል ህዝቡም የኦሮሚያ ህዝብ አሁን እንደምታውቀው በጦርነት በጣም ፍዳውን እያየ ነው እና ሽማግሌ መጣ ሲባል አብይ አታላይ ስለሆነ እምቢ ማለት በፖለቲካ ነጥብ የሚያስቆጥርባቸው ስለሆነ ያን ያደርጉታል እንጂ ቢሮዎቻቸውን ሁሉ ዘግቶ ማናቸው የኦነጉን አቶ ዳውድ ኢብሳንም የቁም እስረኛ አድርጎ ፍዳቸውን ሲያሳያቸው ነው የኖረ። አጠቃላይ ድርጅታቸውንም እየከፋፈለ ምን እያለ እና ጀዋርም አሁን የኦፌኮ ምክትል ሊቀመንበር ሆኖ ነው የያዘውን አቋም ታያለህ። እና አሁን ጀዋርም እዚህ ሆኖ ቢቃወም እንዳልኩ የኦፌኮ አባል ነው። ሁለተኛ በፕሮፓጋንዳም ለማስጠላት ከጠላቶቻችን ጋር ከባዕዳን ጋር ተሰለፉ እየተባለ ያንን ነገር ለማድረግ የሚሄዱበት ተራ ፕሮፓጋንዳ ስላለ ለትንሽ ጊዜም ቢሆን publicity ያገኙበታል ብሎ በማሰብ፣ ስለዚህ በድርጅት መልኩ ቢገለጽ ይሻላል በ OLA ተብሎ ዋናው የፖለቲካ ኃይሎች አንድ ላይ ሆነው እንደውም አምነውበት በ OLA በኩል መግለጫው ይሰጥ ተብሎ የተደረገ ነው የሚመስለኝ የአብይን አጭበርባሪነት። ነገር ግን ድርድርና ሽምግልና ሲባል ደግሞ አንፈልግም አንበል፣ እዛው ቡና እየጠጣን አውርተን እንለያያለን ተብሎ እንጂ አሁን ባለበት ሁኔታ በቃ የሚዲያ monopoly የለም፣ የእውቀት monopoly የለም፣ ህዝብን ዝም ብለህ አግተህ የምትነዳበት ዘመንም አይደለም። እና ይቺ deception እና manipulation ለአብይ ልክ እንደዛ እንደ በግ እረኛው ቀበሮ መጣብኝ እያለ ሲያታልል ሲያታልል ኑሮ መጨረሻ ቀጣፊነቱን ስላወቀ እውነተኛ ቀበሮ በመጣበት ጊዜ ቢጮህ ቢጮህ የሰፈሩም ሰው አልመጣለት ብሎ በጎቹ ተበሉ እንደተባለው አብይ አሁን እንደዛ እንደ ቀጣፊውና እንደ ውሸታሙ የበግ እረኛ ሆኖ ጎረቤት አውቆታል፣ ዓለም አውቆታል፣ ራሱ ተነሳሁበት የሚለው constituency ያውቆታል። እንደ ሁሉም አብረውት የሚሰሩት ሰዎች ሁሉ ለእንጀራቸውና ለእንትናቸው እንጂ አውቀውታል። እና የአብይ የማታለል ፖለቲካ አልቋል። ሁለተኛ አሁን ባለችው ኢትዮጵያ መጉዳት ትችላለህ፣ ማጥፋት ትችላለህ፣ ቀውስ መፍጠር ትችላለህ እንጂ አንድ ብሔር ለብቻው የአንድን ሌላው ህብረተሰብ ሁሉ ጥቅም መጡብኝ በሚል ተከላክሎ የኦሮሞ መንግስት፣ የአማራ መንግስት፣ የትግሬ መንግስት የሚባል ነገር ካሁን በኋላ የሚሆን ነገር አይደለም። እንዳልኩ ለጊዜው ህዝብን መጉዳት፣ በጦርነት ማመስ፣ ያቺ ስልጣን ላይ ያቆየች ነገር ካፒታል ሁሉ በሙሉ እጅ ላይ ያለችት መሳሪያም ሆነ ገንዘቧ እስከምታልቅ ድረስ፣ ህዝብን በሙሉ አክብሎ እስከሚተፋ ድረስ ትንሽ ጊዜ ሊፈራገጥ ይችላል አብይ እንጂ የኦሮሞ መንግስት የሚባል፣ የአማራ መንግስት የሚባል፣ የትግሬ መንግስት የሚባል፣ የደቡብ መንግስት የሚባል በኢትዮጵያ ምድር ከዚህ በኋላ ሊኖር አይችልም። ሁሉም ኢትዮጵያውያን እኩል ተወክለው ያገባናል በሚሉት ሁኔታ የዛሬ ዕጣ ፈንታቸውንና የነገራቸውን ሁሉም ኢትዮጵያውያን የግልም ሆነ የጋራ መብታቸውን አክብረው ወደፊት ስለ ራሳቸውም ሆነ ስለ ማህበረሰባቸው የሚያስቡበትን ሁኔታ መፍጠር ካልሆነ በስተቀር እንደዚህ የኔ በልጥ የኔ በልጥ ፖለቲካ የትም አያደርስም። ጊዜውም አልፏል። ከጉዳት በስተቀር መጣሁልህ ለምትለውም ህዝብ መጨረሻው ጉዳት የሆነ እንደሆን እንጂ የምጠቅመው ነገር የለም እና ያ ጊዜው ያለፈበት ፖለቲካ ይመስለኛል። በቃ።
መልካም ኢንጂነር፣ ወደ ፋኖ ጉዳይ እንምጣና እስኪ ገልብጠን እንየው። በኢትዮጵያ ጉዳይ ስናነሳ የነበርነውን ልክ የአማራን ህዝብ በዛ ውስጥ አስቀምጠን አሁን ባለው ሁኔታ በትግራይ በኩል ከፍተኛ ንቅናቄ ያለበት፣ በሱዳን በኩልም በአንጻሩ የ proxy war ተካሂዶ እና አብይ አህመድ ይደግፉ የነበረው RSF ከኤምሬቶች ጋር እየተሸነፈ የመጣበት፣ ነገር ግን ደግሞ በኬንያም በሌሎች በአረብ ሀገራትም ቁጭ ብሎ የሽግግር መንግስት ለማዋለድ እና ዋና ደግሞ አዋላጅ ሆኖ ለመምጣት እየጣረበት ያለበት፣ ግን የአልቡርሃን ኃይል በአንድም ይሁን በሌላ መንገድ አሸናፊ እየሆነ የመጣበት ሂደት አለ። አንድ ያ ነው። ሁለተኛ በኤርትራ በኩል ከተለያዩ incident ኦች አንጻር ስናየው ዝግጅት የሚደረግበት ሂደት አለ። በዚህ መሀል የፌዴራል መንግስቱ አለ፣ የኦሮሞ ነፃነት ጦር የራሱ እንቅስቃሴ አለ። በዚህ ብቻውን አለ ብለን በምናስብበት መሀል እንደ ጠላትነት አይተውት አይደለም የሚንቀሳቀሱት። ግን ይህ ሁሉ የትጥቅ ፖለቲካ ወይም ደግሞ የትጥቅ እንቅስቃሴ ባለበት ሂደት መሀል ያለው የፋኖ እና የአማራ ህዝብ አጠቃላይ ሁኔታ አለ። እንደ አጋጣሚ ሆኖ ደግሞ በዚህም የሁሉም አካባቢዎች negative ም ሊሆን ይችላል፣ positive ም advantage ሊኖረው ይችላል። የአማራ ህዝብ ተበትኖ የሚኖርበት፣ የኢኮኖሚያዊ ጥቅሞች ያሉበት፣ በአሰፋፍርም በኑሮም በዚህ ሁሉ ሁኔታ ውስጥ የአማራ ህዝብ ያለበት ነው እና ይሄ ነገር አሁን ካለው የፋኖ አቋም ጋራ ፋኖ ምን እንዲያደርግ የሚያስገድደው ሁኔታ አለ? አንድነትን ከማምጣት ሊሆን ይችላል። ካላያም ደግሞ በአንጻሩ ከያዘው መስመር ምናልባት መለወጥ ያለበት ነገር አለ ወይስ ማጠናከር ያለበት ነገር አለ? አሁን ያለበት ሂደት በሙሉስ ይሄንን ሁሉ ታሳቢ ያደረገ ነው ወይ ማለት ይቻላል ወይ ኢንጂነር?
አንዳንድ ነገሮች ገና ጠርተው ያልወጡ ነገሮች አሉ። መልካም ጅምሮች አሉ። በበፊትም ቢሆን አሁን ደጋግመን ከአንተም ጋር እንዳወራነው በህዝብ ግንኙነት በኩል ያሉት ነገሮች የአማራ ህዝብ አንደኛ ከኢትዮጵያዊነት ጋር ጸብ የለኝም፣ ሁሉም የኢትዮጵያ የምመሰርተው መንግስትም ወደፊት በሚኖረው ሁሉም ኢትዮጵያውያን ተስማምተው የሚኖሩት የሽግግር መንግስት እንመሰርታለን። ይህንን የህልውና ትግላችንን ከጨረስን በኋላ ሁሉም ኢትዮጵያውያን የሚያምኑበት የጋራ መንግስት ማንም ከፍም ዝቅም የማይልበት እንመሰርታለን የሚል ነው። ከትግራይ ህዝብ ጋርም ያለው የጎንዮሽ ግጭትና በፊት የነበረው ፕሮፓጋንዳ ከጦርነቱ በኋላ በፍጥነት ቀንሷል። በኦሮሚያ አካባቢም ያለውም አሁን በፕሮፓጋንዳ በሚዲያዎች በምን አካባቢ ብታይ ድሮ አማራን በማጣጣል ብቻ ተጠምደው የነበሩት ሁሉ ኃይላት አሁን የሉም። ስለዚህ በብዙ መንገድ ከኛም ወገን ሆነ ከሌላው ወገን በፊት ከነበረው ውጥረቶቹ እየቀነሱ የመተባበር መንፈስ በሚመስል መንገድ አለ። ያው እንዳልኩ አሁንም አማራ በየሄደበት መታረዱ፣ በመንግስት መዋቅራዊ በሆነ ድጋፍ መደረጉ፣ ያ ነገር ቤተክርስቲያን ላይ የሚደርሰው መዓት ያ ያለ ነው። የተነሳንበትም ዓላማ ያ ስለሆነ ነው። የህልውና ትግል አለብን ብለን ግን በፖለቲካ ቡድኖች በኩል ያለው ነገር አሁን ከጊዜ ወደ ጊዜ ውጥረቱ እየቀነሰ ቢያንስ neutralized እየሆነና ጥላቸው እየቀነሰ መጥተዋል። ይህንን በተመለከተ አሁን ስትራቴጂ ስታወጣ prioritize ማድረግ አለብን። ከህወሓት ጋር በድንበር እየተሻኮትኩ ከምኖር active የሆነውን political force እና ይሄንን የመጨቆኛ መሳሪያ የህልውና አደጋ እንዲፈጥርብኝ ያለውን ማስወገድ ነው ያለብኝ ወይስ ከትግራይ ህዝብ ጋር ያለ ቅራኔና ከህወሓት ጋር ዘላለማዊ ነው ብዬ እዛ ጋር ተቸንክሬ የትኛው ጋር ነው መሆን ያለብኝ? ማለት አሁን እኮ ስትራቴጂ እኮ አንዳንድ ጊዜ መምረጥ አለብህ። አሁን የአሜሪካኖችን ስትራቴጂ ተመልከተው። ቻይና የበለጠ እያደገች እየሆነችና በፍጥነት እየመጣችብን ስለሆነ ቻይና የአሜሪካንን ሉዓላዊነት ልትቀማ፣ ልዑል ሀያልነት ልትቀማ የመጣችና ነገሮች ሁሉ ሊቀየሩብን የመጣ ስለሆነ ራሽያ ጋር ያለንን ግንኙነት ዘግተን Middle East ም ያለውን ነገር እንደምንም ችግሩን ጨርሰን ነገራችንን ሁሉ ኃይላችንን ሰብስበን ማነው ከቻይና ጋር በሚገባት መልኩ containing strategy ፈጥረን ያንን ማድረግ አለብን በሚል ነው total perception shift ፈጥረው 180 ዲግሪ ተቀይረው አሁን እንደምታየው 350 ቢሊዮን ብር ዶላር ካጠፉ በኋላ ዩክሬን ላይ ሁሉን ነገር ለራሽያ ሰጥተው በሚወጡ መልኩ አድርገው የወጡት ነገር ምንድን ነው? ያ ስትራቴጂ አልሰራም። እዛ ጋር pin down ሆነን መቆየታችን ቻይና የበለጠ advantage እንድትወስድብንና ሀያልነታችን እንድናጣ አድርጎናል። እንግዲህ ስትራቴጂ ስትወስድ በምርጫዎች መካከል ሲመጣልህ መዋቅሩን የምታፈርስበት፣ አሁንም እየጨቆነ ያለ ዘላለማዊ የሆነ ኃይልህን አዳፍነህ ወደ ቤተ መንግስት መሄድ ነው የሚሻልህ ወይስ ለሁላችንም win win የሆነ solution የምንፈጥርበት ሁኔታ ወደፊት እያለ እዚህ ጋር ባለ ነገር እና በቀደመ ነገር ላይ ነው ተቸንክረህ መቅረት ያለብህ ነው እንጂ ህወሓትን ምን አሁን ስለ ህወሓት ለእኔ ማን ነው የሚያስረዳኝ? የህወሓትን ችግሮች ሁሉ በማስረዳትም በመታገልም የቆየሁበት ነገር ነው። ስለዚህ ስትራቴጂ ስትመርጥ prioritize ማድረግ አለብን። ችግሮችን በቅደም ተከተል ማስቀመጥ አለብን። ቅድም እንዳልኩ ነው። በኤርትራ በኩልም ስናደርግ ለዚህ ሁሉ ነገር መንስኤ እንደሆነ የኤርትራ መንግስት ራሱ መጥቶ ኢትዮጵያ ውስጥ ይቅርታ የጠየቀበት ነገር ነው። በድሮ ነገር ላይ ነው ማተኮር ያለብኝ። አሁን እሳት ላይ እየተጣድኩበትና ወደፊት የምሰጠው ግን ደግሞ በይቅርታም ሆነ ግንኙነትን በፖሊሲ ለማስፈጽምበት የመንግስትነት ስልጣን ካገኘው በኋላ deal የማደርግበትን መንገድ ከተፈጠረ የትኛው ጋር ነው ትኩረት ማድረግ ያለብኝ? ኤርትራ የኢትዮጵያ ጠላት እያልኩ ነው እየዘፈንኩ መኖር ያለብኝ? ስለዚህ በዚህ ችግር ከችግር ይቀድማል ብለን አንዳንድ ጊዜ እኮ ጥርሳችንን ነክሰን የምናደርገው ነገር አለ። በደልን ችለህ ለተሻለውና ላቅ ያለው ለውጥ አስበህ በመጠነኛ ደረጃ ያለውን ቅራኔና ወደኋላ ያለውን ወደፊት በማየት ብቻ መስዋዕት ከፍለም ወደፊት የምትራመድበት ነገር አለ። ያ ሲባል ቅድም እንዳልኩ ጥቅማችንን ሳንሰጥ፣ የመሪነት ሚናችንን ሳንሰጥ፣ ሁላችንም አሸናፊ የምንሆንበት፣ ማንንም የማንፈራበት፣ ማንንም የማናስፈራራበት መንገድ ስላለ የፋኖ ትግል የመሪነት ሚና ኑሮት እንደውም እርሾ ሆኖ፣ peacemaker ሆኖ፣ አስኳል ሆኖ ሁሉንም አስተባብሮ የሚሄድበት መንገድ አለ። ይሄም ጅምሮቹ መልካም ናቸው። እስካሁን ከነበሩት አንጻር እና በቅራኔ የተሞላ ግንኙነት ከነበረን አንጻር በፖለቲካ ኃይሎች ኢትዮጵያ ውስጥ የብሔር ፖለቲካ ይባል እንጂ አማራን የመጥላትና አማራን የማዳከም ስለነበረ አሁን ኃይል እያመጣን በመጣንበት ጊዜ እንደውም ቅራኔው እየለዘበና neutralized እየሆነ የመጣበት ነው። ይህንን advanced እያደረገ ፋኖ አሁንም የመሪነት ሚናውን ተከትሎ ቅድም እንዳልኩ ህወሓት ሊመራ የሚችልበት አንደኛ አርጅቷል። ፊልምም ቢሆን ካየኸው እኮ ደግሞ አይታይም አይደለም። የህወሓት ነገር ያለቀ ነገር ነው። የኤርትራ መንግስት በኢትዮጵያ ጉዳይ ላይ መጥቶ የሚሆነው ነገር የለም።
የኤርትራ ሽማግሌ እንትኖች የጦር ስልት ዛሬ ሊያስተምሩ የአማራን ወጣቶች የሚችሉበት መንገድ የለም። Manual ኡን ከየኢንተርኔቱ ማግኘት ይችላሉ፣ ወይም ደግሞ የተለየ ከዛ የሚያመጣ ነገር። ግን ሁላችንም በጋራ መሆናችን፣ ኃይላችን አንድ ነገር ማተኮራችን፣ እኛ የሌለን እነሱ ያላቸው፣ እነሱ ያላቸው እኛ የሌለንን ነገር አስተባብረን ሁላችንም ለጋራ interest ኣችን መሄድ ስላለብን የፋኖ ሀሳቦች የተጀመሩትን ነገሮች እንዳሉ ነው። ይሄንን ግን አጠናክሮ መቀጠል አለበት የሚል ነው የኔ እይታ። ግን ጅምሮቹ ጥሩ ናቸው ነው የሚለው።
በእርግጥ አሁን ፋኖን የከሌ ብለው አንድን ሰው አግኝተው ሁሉንም ሊወክል የሚችልበት ደረጃ ላይ ነው ማለት ባንችልም፣ በተመሳሳይ በትግራይም ስታናግረው አብረን ልትሰራ ስትፈልግ የትኛውን ነው የምታናግረው የሚለው ራሱ በአሁኑ ሰዓት አንድ ችግር እየሆነ የመጣ ነገር ነው። እና ምናልባት ግን በአንድነቱ ጉዳይ ላይ በአማራ ሕዝብ ጥያቄ እስከ ትላንት ድረስ በአንድ ሱቅ በአንድ አካባቢ ገበያ ላይ ቁጭ ያሉ እናቶች 20 30 ህፃናት ጨምሮ በድሮን የሚያልቁበትን ሂደት እና ያ ደግሞ እድሜን፣ ጾታን፣ ሰፈርን፣ ጎጥን፣ የተማረ ያልተማረን ሳይለይ በሚጨፈጭፍበት የአገዛዙ ሂደት ውስጥ ያለው አሁን ያለው ወደ አንድነት ለመምጣት እየተናጠ ነገር ግን ደግሞ ተመልሶ አንዳንድ ችግሮች የሚያጋጥሙበት የሚመስለውን ሂደት እንዴት ማፍጠን ይቻላል? ምናልባትስ ይሄ ነገር ብዙ ጊዜ አንተ ተፈጥሯዊ ነው ትለዋለህ፣ አንዳንዱ ደግሞ ተፈጥሮም ይገነጭራል። By the way just አሁን የምግብ ሂደት ውስጥ ሰው ሲኖር እኔ የመቀንጨር ደረጃ ምን ያህል እንደሆነ በሳይንስ ካላረጋገጡ ድረስ አይደለውም ማለት እንደማይቻልበት ሂደቱ በራሱ ከተቀያያሪው የዓለም ሁኔታና ፍጥነት ከሚፈልገው የውስጥና የአካባቢ ሁኔታ አንጻር አልዘገየም ወይ ኢንጂነር?
እንግዲህ ይኸውልህ፣ እኔ አሁን አንድ ነገር የማደርገው የፋኖች የፖለቲካ እና የፕሮፓጋንዳ ደጋፊ ነኝ አይደለሁም። እኔ የአማራ ሕዝብ የህልውና ትግል ችግር አለበት። ለዛም የአቅሜን አስተዋጽኦ እያደረግኩ ነው። ፋኖችም የሚችሉትን እያደረጉ ነው። እሱም ብንለው ምን እናገኛለን? በቃ እኔ እኮ አንዳንድ ጊዜ እስቲ converse ኡን እሺ ዘግይቷል አለ ምን እናደርግ? በቃ ዘግይቷል ዘግይቷል ብለን ለመዳከም ነው የምንፈልገው። ማለት አንዳንድ ጊዜ ምንድን ነው ሌላ አማራጭ በሌለህ ነገር ውስጥ እንዲፈጥኑ
Positive energy ማመንጨቱ ይሻላል ነው ለትግሉ።
Positive energy ነው ያለው ነገር ላይ ቀዳዳውን እየሞላ እያሳደግክ መሄድ ካልሆነ በስተቀር ዘገየ። አንድነት እኮ የአማራ ህዝብ ስሙ ሳይወጣ እኮ ራሱ አንድነት ነው የሚለው። አንድ መሆኑን ምንም እገሌ ለገሌ የሚነግረው ነገር አለ። እንዴት ይሁን በሚለው ላይ ሀሳብ በማመንጨት ከሆነ ደጋግመን ሺ ጊዜ ተናግረናል አይደለም? እኔም ጋር አንተ ጋር በቀረብኩ ጊዜ ያለብን ነገር ድርጅትን መሰረት ያሉብን ችግሮች፣ የፖለቲካ ስልጣን ግብግቦች በኢትዮጵያ የፖለቲካ ታሪክ ውስጥ ያላቸው ነገር፣ አሁን ደግሞ ከቅርብ ጊዜ ወዲህ የመጣው ነገር ደግሞ የአካባቢ ሽኩቻ፣ ከዛም ያለፈ እንደሆን ደግሞ የመንግስት ይሄ አሁን ድሮን በየቦታው እያደረገ የሚያደርገውን ነገር እና የትግሉ ባህሪ፣ እነዚህ ነገሮች ግምት ውስጥ ያስገባ አደረጃጀት ይፈጠር ብለን እንደ proposal አቅርበናል። ይሄ ማለት እኮ ይፍጠን፣ እኔ ይፍጠን ከምል እንደውም የሚያፈጥነው ይሄ ነው። ለምሳሌ የጎጃሙ ዝናቡ እንደው እንደ ምሳሌ ነው የምነግርህ። ከዛ ጀነራል ተፈራ ይመጣብኛል ብሎ ከሚል የጎጃም አይፈርስም። የጎጃም ቡድን እንዳለ ነው የሚቀጥል። እንደ ምሳሌ ነው የምነግርህ። እንደው
የበለጠ ጉዳት የለውም ማለት ነው።
ስለዚህ አንተም ትከበራለህ፣ እንደተከበርኩን decentralized ነው ጎጃምም እንዳለ ይሆናል። አዋጥተህ ነው የምትሄደው። የሸዋም ያዋጣል፣ የወሎም ያዋጣል፣ የጎንደርም እንጂ ባላችሁ ጊዜ አይሆንም። ያ ደግሞ ጥቅሙ ለዲሞክራሲም ጠቅሟል። የጎጃምን ጓራና ሸንተረር ከዝናቡ በላይ ማንም ሊያውቀው አይችልም። አይደለም እንዴ? በየጊዜው የሆነ አሁን ደጋዳሞት አካባቢ የሱ የተወለደ አካባቢ እንዴት ነው መንግስትን እየፈጩት በየጊዜው? እና የዛን አካባቢ ወታደር ህዝቡ አምኖታል፣ ወዶታል። ስለዚህ በዛ ውስጥ ተወክሎ ሂዶ እዛ ነው የሚሆነው እንጂ የጎጃም አደረጃጀት አይፈርስም። ይሄ እንግዲህ ማለት አብሮ ለመሆን የሚችልበትን ነገር ማፋጠን ማለት ነው። የሚይዛቸው ስልጣን አይደል ብዙ ጊዜ። ሁለተኛ ጎጃም ጎንደር የሚለው ነገር እንዳይመጣ በቃ ጎንደርም ራስን ችለህ ውስጡን የምታውቀው አካባቢውን የምታውቀው የትኛው መሪ ቢሆን እንደምታውቅ አንተ ራስህ ጎንደር አንድ ሁን ተባለ። በቃ ጎንደርም የጎጃምን አይወስድ፣ ጎጃም የጎንደር አይወስድ። በጋራ ጉዳያቸው ግን የጋራ ያዋጡና ያደርጉ። ይሄ ነው ማፋጠን ማለት በቃ። ይሄን ደግሞ እያደረጉ እያየን አይደለ? አሁን እያደረጉት አይደል? በእነም በኩል እንደዚህ ሲበዙ አየን። በጎንደርም በኩል እየሆነ ነው። የጎጃሙ already ቀደም ብሎ የተጠናቀቀ ነው። በሸዋዎችም እንደው ትንሽ ቀራቸው እንጂ እንደዚህ ያን እየሰሩ ያንን እንዲሄዱ ማለት ካልሆነ በስተቀር ዘገየ የሚለው ነገር ደግሞ ሌላ ምርጫ የለም። የህልውና ትግል ነው፣ የድርጅት ፖለቲካ አይደለም። ዘገየ ብለን ሌላ ፓርቲ አቋቁመህ የምትወው ነገር አይደለም አይደለም። ወይም እገሌ የሚባለው መሪ ለውጠህ እገሌን አምጥተህ የምትለውጠው ነገር አይደለም። እና ምንም ለእሺ ምን ይሁን ቢባል ሌላ መልስ እስከሌለን ድረስ አንድ የሚሆኑበት ነገር ላይ ያን ጊዜ እንዲያጥር የምንችለውን ነገር ማድረግ ነው እንጂ ያ ምንም የተለየ ነገር አያመጣም። ይገባኛል ጥያቄው፣ በየጊዜው ሰው እየሞተ ነው፣ በረሃብ እየተሰቃየ ነው ህዝቡ፣ ነጋዴው መነገድ አልቻለም፣ ትምህርት ቤት ቁሟል፣ ህፃናት ወደ ትምህርት ቤት እየሄዱ አይደለም። በ generation ደረጃ ነው የምንከፍለው የህልውና አደጋ። ያ ነገር ስላለ ሳንዘገይ ቀን ተሌት መስራት አለብን። ግን እንደ መፈክር ይሄን ስለተነገረ ወይም ደግሞ እኔ ዛሬ ፋኖች አንድ መሆን አለባቸው ምናምን እኔ የሞራል የበላይነቴን ለማሳየት እል ይሆናል። ግን ደግሞ በየጊዜው ስወድቅ ስነሳ የሆንኩ ሰውዬ ናና አንድ አርጋቸው እስቲ ቢለኝ ምን አድርገዋል? እና በዛ ደረጃ ይታሰብ ማለት ነው። በቂ።
መልካም። ባለፈው ስናነሳ በትራምፕ ጉዳይ ላይ ምናልባትም ገና early ወይም ደግሞ ብዙ መንፈሶችን ባላየንበት በባለፈው ስርዓት የስልጣን ዘመኑ ባደረገውና በምርጫ ቅስቀሳ ጊዜ ሲያደርጋቸው የነበሩ ጉዳዮች በዋናነት ያነሳ ነው እና ከዛ ተነስተን ነው። አሁን ግን ተጨባጭ የሆኑ እንቅስቃሴዎች የሚደረግበት የአሜሪካ ዲፕሎማሲ ሲባል ማለት ነው። በእርግጥ አወዛጋቢ እየሆነ እናየዋለን። ምሳሌ ግድ የለሽ ነው ለግጭቶች ስንለው ቆይተን ትላንት በኮንጎ እና በሩዋንዳ አማጽያን ላይ ደግሞ ማዕቀብ ሲጥል አይተናል። እንዳጋጣሚ okay፣ በአልሸባብ ላይ ጥቃት ሲፈጽም እያየን ያለ ነው። በአሜሪካ በኩል ያለውን ነገር ከትራምፕ አንጻር ብቻ መተንተኑ በቂ ላይሆን የሚችልበትን እድል ያሳየን ይመስለኛል። ግን አሁን ባለው ሁኔታ በአብይ አህመድ በመንግስት በግብፅ እና በኢትዮጵያ በኤርትራ መንግስት አንድ የትራምፕ አቋም ሊሆን ይችላል። ሁለተኛ ነገር ደግሞ በኢትዮጵያ ውስጥ ባለው ግጭት ላይ የትራምፕ አቋም ሊሆን ይችላል። ምናልባት ያኛውን ከሱዳንም ጋር ጨምረህ ልታያይዘው ትችላለህ። ምንድን ነው ሊፈጠር የሚችለው? እንደዚህ ዝም አሁን እስካሁን ዝም ብሎናል። ዝም እንዳለ ሊቀጥል ይችላል ወይስ ልዩ መልእክተኛ ሹሞ ጉዳዩን ጉዳይ አድርጎ ስራውን ስራ አድርጎ ኢትዮጵያን እንድትቆም የማድረጉን ሂደት የሚያግዝበት እድል ይፈጠራል ብለህ የምታስበው?
እንግዲህ ይሄ እንዳልኩ የአጠቃላይ የአሜሪካንን የውጭ ፖሊሲ እና የዓለም አቀፍን የህዝብ ግንኙነት theory ሁሉ አንድ ላይ አያይዞ ማየት ያስፈልጋል። ትራምፕ በዛ ውስጥ አንድ variable ናቸው፣ ፕሬዚዳንት ናቸው። በአሜሪካ ውስጥ የውጭ ጉዳይን የመቅረጽ ስልጣን ለፕሬዚዳንቱ ይሰጣል፣ ምንም ጥያቄ የለውም። ግን የፖሊሲ አቅጣጫው አጠቃላይ ምን ይመስላል የሚለውን ነገር ማየት እና ከዛ በኋላ ደግሞ specific የሆኑት ዝርዝር ጉዳዮች ከዛ ስለሚቀዱ ምን ይሆናሉ የሚለውን ማየት ያስፈልጋል። እንግዲህ በዓለም አቀፍ ግንኙነት ውስጥ ያሉ የግንኙነት theory ዎች school of thoughts ሁለት ናቸው እንደምታውቀው አንተም፣ realism አለ፣ ሊብራሊዝም አለ። እና የሊበራሊዝም ሀሳብ እንግዲህ እስካሁን ድረስ ከቀዝቃዛው ጦርነትም በኋላም ባይሆንም ከሁለተኛው ዓለም ጦርነት በኋላ ከ1948 ጀምሮ አሜሪካ የቀዝቃዛውም ጦርነትም እንኳን እያለ ሆኖ ሲከተሉት የነበረ ፖሊሲ ነው። የቀዝቃዛው ጦርነት እንዳለ containment policy ሆኖ ግን ደግሞ እነሱ በሚቆጣጠሩበት አገር ውስጥ አጠቃላይ ምንድነው democracy peace theory የሚሉት አላቸው። አንደኛው ያ ምንድነው፣ ዲሞክራሲ የሆነ መንግስት ዲሞክራሲ የሆነን መንግስት value ዎችን ስለሚረዳ አይወጋም። ስለዚህ ዲሞክራሲን ካስፋፋንና ዓለምን በእኛ ስም መልክ ካደረግናት በዓለም ላይ የሚኖረን ሀያልነት በዲሞክራሲ concept ማድረግ ይቻላል ይላሉ። ይሄ democracy peace theory የሚሉት ነው። እንደገና ሁለተኛው ነገር ደግሞ economic interdependence የሚሉት ነው እና አገሮቹ በኢኮኖሚና በንግድ ከተገናኙ አንዳቸው ለአንዳቸው የሚኖራቸው መልካም ግንኙነት ይኖራል። ስለዚህ የ economic interdependence ዓለም አቀፍ ግንኙነትን ሰላም ያደርጋል የሚል ነው። በሶስተኛው ደረጃ ደግሞ ይሄ international organizations፣ democratic institutions የሚባሉ ናቸው። እነዚህ እንደ UN ያሉት፣ World Trade Organizations የመሳሰሉት፣ እንደ ኔቶን ያሉ፣ እንደ አውሮፓ ህብረት እንደዚህ የመሳሰሉትን ድርጅቶች ናቸው። እነዚህ ድርጅቶች ደግሞ በዓለም ላይ responsible actors ይሆናሉ። በዓለም ያሉት states፣ nation states በእነዚህ ህጎች በሚገዙበት ጊዜ ሰላምና order ይኖራል። በዚህ መሰረት responsible stakeholder ይሆናሉ ሁሉ የሚል ፖሊሲ ነበራቸው። አጠቃላይ የ liberal international relation school of thought ይሄ ነበረ። እንግዲህ ይህም እስከዛሬ የሄዱበት ሀሳብ ነበረ። በተለይ ደግሞ 1889 የቀዝቃዛው ጦርነት ካበቃ በኋላ የነበረው ነገር እንደውም ምንድን ነው "The End of History and the Last Man" የሚል ፍራንሲስ ፉኩያማ የሚባል ሰው ጽፎ ነበረ። ከዚህ በኋላ በቃ አሜሪካ ዲሞክራሲ በዓለም ላይ ይጥለቀለቃል። ከዚህ በኋላ ለዲሞክራሲ እንቅፋት የሚሆነው በዲሞክራሲ መሰልቸት boredom ካልሆነ በስተቀር ችግር የለብንም፣ ዓለም በአንድ መንገድ ይሄዳል ብለው አጠቃላይ የባሰ ደግሞ ከሁለተኛው ማን ነው ከቀዝቃዛው ጦርነት በኋላ ያንን ገፍተውበት ሂደው ነበር። ያ ግን መጨረሻ ላይ አልጠቀመንም ነው። በዛ ሂደት ውስጥ ደግሞ እንደዚህ ኤጀንሲዎቻቸውን ተቋሞቻቸውን እነሱ ዓለምን ጨው እያላሱ የሚገዙባቸው soft powers እነዚህ አሁን ዩኤስአይዲን የመሳሰሉ ነገሮች በነዛ መሰረት የምናደርገው ነገር እና እነዚህ neocons የሚባሉት ደግሞ በየሀገሩም እየሄዱ መንግስትም ይገለብጣሉ፣ ምንም ያደርጋሉ። እንደዛ እያደረጉ ነበር የኖሩ። አሁን ላይ ግን ያልጠቀመንም ነው በትራምፕ በኩል ያለው። እነዚህ neo conservative የሚባሉት በየሀገሩ እየሄዱ ጦርነት የሚወክሉት፣ በሌላ ሀገርም የምንገባው ነገር፣ እነዚህ የተባበሩት መንግስታትና እነዚህ የሚባሉት ተቋማትም አልጠቀሙንም። አሁን ካየህ World Health Organization አሜሪካ ወጣች ተባለ። UN ን ሁሉ ትተን እንሄዳለን የሚሉት ነገር ሁሉ አምጥተዋል። ዩኤስኤአይዲን ሁሉ እናጠፋለን የሚሉት፣ አሁንም እዚህ ሀገር ውስጥ ይሄ government ምንድነው Department of Government Efficiency የሚባለው ይሄ ኤለን መስክ የሚመራው እንትን ያ ሁሉ ነገር ምንድነው?
የመንግስት አስተዳደር የጥራት ማረጋገጫ እንደዚህ አይነት ነገር።
እሱ ማለት እንግዲህ ምንድን ነው? በአሜሪካ የውጭ ፖሊሲ ውስጥ እነዚህ ተቋማት ይሄ establishment ኡ ወይም blob ይሉታል አንዳንድ ጊዜ፣ አንዳንዶች deep state ይሉታል። አሁን ደግሞ እንትና ቢሮክራሲ ነው የሚሉት ኢሎን መስክ እና ዲሞክራሲ ነው መብለጥ ያለበት፣ የተመረጠ ሰው ቢሮክራሲ ማጥፋት አለበት፣ ቢሮክራሲ መግዛት የለበትም ብለው ያንን ፈንቅለን እናፈርሳለን ነው። አየሁ አይደለም? የአሜሪካን establishment ፖሊሲ በሙሉ ማጽዳት ካለባቸው ዩኤስኤአይዲ መፍረስ አለበት፣ የተባበሩት መንግስታት ተቋማት ላይ ያላቸው ሚና መፍረስ አለበት። እዚህ ሀገር ውስጥም ያለ ተቋማትን ይሄ government efficiency ምናምን ይበሉ እንጂ ውሸታቸው ነው። Establishment ኡን እናፈርሳለን እንደገና ነው አነጋገር፣ ያን እናደርጋለን። በዛ ሂደት ውስጥም ሆነው እንግዲህ ይሳካላቸዋል አይሳካላቸውም ይሄ ነው። ስለዚህ realism መጣ ማለት ነው። ትራምፕ ደግሞ ሁለት አይነት realism ነው እንግዲህ፣ human nature realism አለ፣ structural realism አለ። እንደምታውቀው offensive defensive ብለውም እዛ ውስጥ ደግሞ የሚያስገቡት ነገር አለ። በዚህ ሂደት ውስጥ ስታየው የትራምፕ ፖሊሲ እኔ እንደሚመስለኝ ሱዳን ላይ ማርክ ሩቢዮም hearing ላይ በቀረበበት ጊዜ በተደጋጋሚ ለ4 ሰዓት ያህል የሚፈጅ እንትን ነው አዳምጬዋለሁ ያን confirmation hearing ላይ የነበረውን ነገር። እና የውጭ ጉዳይ ኮሚቴው በአጠቃላይ ሲያነሳው የነበረ የሱዳንን ነገር እንደ ዋና ጉዳያቸው አድርገው ይዘውታል። የሱዳን ላይም ልዩ መልእክተኛ መላክ እንደፈለጉ በግልጽ ይናገር ነበር። ትራምፕ ሁሉ ልዩ መልእክተኛ ሱዳንን በተመለከተ አለው። በዛ ሂደት ውስጥ ደግሞ አረብ ኤሚሬትስ እዛ መግባቷና በዛ ውስጥ ማድረጓ ምንም ወዳጃችን ብትሆንም ይሄንን Abraham Accord የሚሉትን ነገር፣ የአብርሃም ልጆች ስምምነት የሚሉትን በዛ ደረጃም ብትሆን እንኳን መነገር አለባት እያሉ በጣም በኃይለኛው ይዘዋል። ስለዚህ ሱዳን ላይ እንግዲህ በአጠቃላይ እንግዲህ እንደምነግርህ ከራሽያ ጋርም ያላቸው መልካም ግንኙነት ከፈጠሩ፣ ራሽያም እዛ ውስጥ መልካም ግንኙነት፣ በራሽያም በአሜሪካን በኩል በሱዳን ፖሊሲ ላይ ምንም አይነት ልዩነት የለም። በግብፅም በኩል ሁሉም አንድ ላይ ናቸው። ልዩነት ያለው አብይና አረብ ኤሚሬት ብቻ ነው። የአሜሪካም የራሽያም የሁሉም ፖሊሲ የሱዳንን መንግስት በተመለከተ የኤርትራም ጭምር አንድ ነው እዛ ውስጥ። ስለዚህ አብይና ኤሚሬትስ ብቻ ነው እዛ ውስጥ ችግር እየፈጠሩ ያሉት ማለት ነው። ስለዚህ ሳውዲም ከአሜሪካ ጋር ናት፣ ግብፅም ከአሜሪካ ጋር ነው። የግብፅም ፖሊሲ እንደዛው ነው እንግዲህ ከሱዳን ጋር። ስለዚህ ይሄ ከሆነ በአጠቃላይ ለአብይ የሚጠቅም ነገር እንግዲህ እዚህ ውስጥ ምን እንዴት አድርገህ ታገኛለህ ማለት ነው። አብይ on the other side of the equation ነው ያለው። ግብፅ፣ ኤርትራ፣ እንግዲህ ይሄ ትንተና አይደለም fact ነው የምናወራው። ግብፅ፣ ኤርትራ፣ ራሽያ፣ አሜሪካ ካልቡርሃን ጋር ናቸው። አብይና አረብ ኤሚሬት ብቻ ነው። አረብ ኤሚሬትንም በተግባር ታይ መባል አለባት ብሎ የአሜሪካ ሴኔት ውስጥ ሲናገሩ ሰምቻለሁ። ያኛውን genocide ፈጽሟል ብለው label አድርገውታል አሜሪካ State Department። ስለዚህ ይሄ አብይ on the other side of the equation ነው የቆመው። የሚመጣው ነገር ሁሉ እንግዲህ በየትኛውም መመዘኛ ብትሆነው ኤርትራን የሚያስጠላ ያ የጮኸው ነገር ኤርትራን ለማስጠላት ያደረገው ፖሊሲ በየትኛውም መንገድ ተግባራዊ የሚሆንበት ነገር አሁን የለም። ስለዚህ የትራምፕ አስተዳደር ደግሞ እንደ አብይ ለአይነቱ ቀጣፊና ውሸታም ገንዘቡ ገንዘቡ ነው እየተታለለ ዲሞክራቶች ሲያደርጉት እንደነበረው አይነት እድል እንደማያገኝ የታወቀ ነገር ነው። እና በ World Bank እና በ IMF በኩል ያለው ትልቁ ገንዘብ የአሜሪካ ነው እንደምታውቀው። እና የተባበሩት መንግስታትና ሌሎችንም ነገሮች ሁሉ ጥሎ አሜሪካ ብቻውን በመጣ ጊዜ በዛ አካባቢ interest ኣቸው እስካለ ድረስ፣ በነገር ላይ ፕሬዚዳንት ትራምፕ እንደዛ ቢሆኑም ደግሞ ማርኮ ሩቢዮ ደግሞ በጣም የቆየ ሰው እና ፖለቲካ የሚገባ ነው። በጣም sensible የሆነ እና establishment ውስጥ የቆየ ሰው ነው እና ሁሉንም ነገር የትራምፕን ነገርን balance ለማድረግ እና የእሳቸውን erratic character ም ለማድረግ እድል ያለው ሰው ነው። እና ይሄ ሁሉ ነገር ስትጨምር መጪው ዘመን ለአብይ በምንም አይነት የሚጠቅም አይደለም። እንደውም ኤርትራን favor የሚያደርግ ነው ማለት ነው። ይሄ በተግባር እንግዲህ ምክንያቱም ራሽያ እና አሜሪካ ታርቀዋል እኮ። አሁን ራሽያ ጋር ያላት ግንኙነት ኤርትራ ነው የሚባለው። እንደውም ሰሞኑን
Already ፑቲን የሚለውን ትራምፕ እያለው ነው ያለው። ምንም
ስለዚህ ፕሬዚዳንት ኢሳያስም ያለ ድሯቸው ቤተክርስቲያን ሲሄዱ ታይተዋል። እንግዲህ ምናልባትም ፑቲን አጥምቋቸው ሊሆን ይችላል ማለት ነው አይደለም? እና ይህንን ነገር ስታየው የአማራም ጉዳይ ከዛ ተለይቶ የሚታይ አይደለም። እና በአጭር አነጋገር በሚሆነው ነገር ሁሉ ጊዜው ለአብይ ጥሩ እንዳልሆነና እኛን favor የሚያደርግ እንደሆነ የታወቀ ነገር ነው። ግን ስራ ይጠይቃል ሁልጊዜም የተባለው ነገር እና የሚመጣው ነገር የትራምፕ አስተዳደር፣ ምክንያቱም በ establishment ኡ ምንም የተጠቀምነው ነገር የለም። ይህም ሁሉ አሁን establishment ኡን ያወራውልህ በነበረው establishment ውስጥ አማራ ጨቋኝ እንደሆነ፣ የብሔር ብሔረሰቦች እስር ቤት እንደነበረች፣ እንደው ነገር እንዳላስረዝምብህ ብዬ ነው እንጂ።
ምንም ችግር የለም። ሀሳብህን ጠቅልለው።
ሲሆን የነበረው ሁሉ በሄነሪ ኪሲንጀር ጀምሮ የተባለው ከ1948 ጀምሮ ከኤርትራ ከማነች ከእስራኤል መመስረት ጋር ሁሉ ተጀምሮ በአማራና በቤተ ክርስቲያን ላይ የነበረው፣ ከንጉሱም ጋር ተያይዞ የነበረው ፖሊሲ against አማራ ነበረ። ያንን ግን ትራምፕ ፍርስርስ አደርጋለሁ ብሎ ነው የመጣ። የሄድኩልህን መንገድ ሁሉ የሄድኩት እንግዲህ ያን አፈርሳለሁ ነው። ይኸው ይሄን አፈርሰዋለሁ የሚል እንደውም አንተ ዜና ስታነብ ሰምቻለሁ አይደለም? በሴኔት ውስጥ ከዓለም የጤና ድርጅት ሲወጡ አይተናል። እነዛ ነገሮች ለጊዜው ጉዳት ቢኖራቸው እንኳ ያ establishment አማራን የሚጠቅም አልነበረም። አሁን ባለው ሁኔታ ደግሞ ኤርትራን አስመትቼ ኤርትራ የሽብር ማዕከል ናት ብሎ የኢትዮጵያ መንግስት ለዛ ካፒታል ሆኖት የነበረው አብይ በሁሉም ታውቆ በጎረቤቱ ሁሉ ረባሽና ነካሽ ሆኗል። በደቡብ ሱዳንም በሶማሌም በኤርትራም በኩል ያለው ተቀባይነት የሌለው፣ ሌሎች ግን እሱ የተጣላቸው አካሎች ከዓለም ጋር ከራሽያም ጋር አሁን ከመጣው ከትራምፕ አስተዳደር ጋርም ከግብፅ ጋርም ኤርትራም ሆነው መልካም ግንኙነት ያላቸው ናቸው። ስለዚህ በዚህ መንገድ የኛ እንትን ወደፊት የተሻለ እንደሆነ ምንም ጥያቄ የለውም ለማለት ነው።
በጣም አመሰግናለሁ ኢንጂነር፣ ለነበረን ቆይታ ከልብ አመሰግናለሁ።
እኔም አመሰግናለሁኝ። እግዚአብሔር ይስጥልኝ በቄ፣ thank you።